ምን ሲሆን ነው? ይሄን ትመልስልኝ። ይችኛዋ ሚስት ምን ስትሆን ነው አትረባም፣ አታረካውም anymore, he's not happy with her anymore? ምንድን ነው አንድ ሴት በላይ ልባችሁ ለምን ፈለገ? ይህን መልስ።
ደስ የሚለኝ ነገር ምን እንደሆነ ታውቃለህ? ቀን በቀን እንድትሳካልኝ ነው። እናንተ የሰው እምነት ውስጥ ገብታችሁ ስትበጠብጡ፣ እኔ ደግሞ እየገባው ቤቱን መረበሽ፣ ቤቱን መረበሽ፣ fun ማድረግ፣ እንዴት እንደምስቅ ወላሂ ስስቅ ካትካትካት ብዬ ሌላ ክፍል የተኙ ሰዎች እስክረብሽ ነው ምስቀው። እኔ ግን ከነገ በኋላ ጾመኛ ነኝ። እናንተን ዞር ብዬም አላይም።
Okay፣ ደህና በቃ አሪፍ ጾም ጊዜ ሁሉ።
ሌላው አንድ ሴት በሁለተኛ ሚስትነት ብትመጣ ትፈቅጃለሽ ወይ? ከባድ ወይ ነው።
በጣም እኔ እንግዲህ መመለስ የማልፈልገው ጥያቄ ነው በነገራችን ላይ የተጠየቁት። ስለዚህ ይሄን ጥያቄ እኔ አንደኛ ባሌን share ማድረግ አልፈልግም፣ እንደኔ አቋም ማለት ነው። እንደ ሸሪዓ ሊፈቀድ ይችላል። እንደኔ ግን እኔ ባሌን በጣም ወደው ባሌ ነው። ያሲን ሀኒ በጣም ወድሃለሁ። ስለዚህ እንደዛ እንዳታደርግ እኔ አልቀበልም።
እንደዛ እንዳታደርግ ነው ያለችው።
እንደዛ እንዳታረጋው አስበዋል። ቢኒ ከባድ ንግግር እኮ ነው።
እንዴት ይሻልሻል? አንቺ እስልምና ነሽ።
ያ እንግዲህ አስቡት፣ እንደዛ እንዳታረጊ in a sense አላህን እየተቃወመች ነው። ኡስታዞቹ ምን እያሉ ነው? ስነ ስርዓት ያዙ እያሉ ነው። አይባልም እያሉ ነው። ይሄ ደግሞ የአላህን ትእዛዝ አሁን እቺ ሴትዮ ባሏን በቃ literally አላህ ተሳስቷል እያለች እየተናገረች ነው።
አይነካም፣ ቂጥ አይነካም እንጂ ብልቷን ብፈልግ በስተኋላ ብትፈልግ አቁመህ ብትፈልግ ቁጭ ብለህ ብፈልግ ገልብጠህ እንደፈለግህ አድርገህ አክት እሷን ላውን አድርገህ አንተ ታች ሆነህ እሷ ታች ሆነህ አንተ ላይ ሆነህ እንደተመቸ ሚስትህን ማድረግ ትችላለህ።
ይሄ ሰውዬ ግን
ብቻ ግን አላህን ፍሩ ይለናል። አላህ ወተቁላህ ይለናል። ቂጥ አይነካም።
ስማ፣ ያኛውን አወቅከው? ይሄ እጁ የሚጠባው ምናምን ነገር ያ ሀዲስ እያመጣ የሚያምኑ የነበረው ኡስታዝ የጠፋው።
ረምዚ።
ረምዚ ልክ እሱም እኮ እንደዚህ ብሎ ተናግረዋል እኮ፣ ኒሳኩም ሐርሱን ልክ እንደዚህ ነው እሱም ያለው። የኡስታዞቹን ምክር እናሰማ። ሐጅ መሐመድ ዜኔ ማለት ቅድም ቢኒ ቁርአን ተፍሲር ያሳያችሁ ሰው እኚህ ናቸው። ምን ብለው እንደሚያስተምሩ አንዴ ቆይ።
እምቢ ያለች ሴት ሌቱን ሙሉ መላይካ ምንም ችግር ሳይኖራት ባሏ አልጋ ጠይቋት ለመኝታ ጠይቋት እምቢ ያለች ሴት ሌቱን ሙሉ መላይካ ሲረግማት ያድራል ብለዋል ነቢ ስ ሰለም። እሱ አፉ ካላላት ወይም እሷ ይቅርታ ብላ ጠይቃ ካልታረቀችው በስተቀር። አገባም ከባሌ ጋር ምንም አልተስማማንም። ምክንያቱም እሱ የወሲብ ስንፈት አለበት። ሰላም።
ለአፍሪካ ቲቪ።
አዎ።
ጥያቄ ነበረኝ።
ቀጥይ። እሺ።
የአክስቴ ልጅ አግብቼ የኖርኩ ነበር። 4 አመት ሆኖኛል። ሁለት ልጆች ወልጃለሁ።
እሺ።
ቤተሰቦቼ ካልወጣሽ የፈለገ ቢሆን አንታረቅሽም አለኝ።
አንድ ወንድ ሁለተኛ ሚስት የሚያገባው ምን ሲሆን ነው? ይሄ ትመልስልኝ። ይችኛዋ ሚስት ምን ስትሆን ነው አትረባም፣ አታረካውም anymore, he's not happy with her anymore? ምንድን ነው አንድ ሴት በላይ ልባችሁ ለምን ፈለገ? ይህን መልስ።
ጥሩ። አንድ ሰው አቅሙ ያለው ሰው ለምሳሌ አንድ ሀብታም አቅም ካለው ጠዋት የበላውን ምግብ ቀን አይደግምም። ቀን የደገመውን ማታ አይደግምም።
በጣም የሚያሳዝን መልስ።
ተረጋጊ፣ ተረጋጊ። ወንድም እንደዚሁ አቅም ካለውና እነዛን ሴቶች ማስተዳደር ከቻለ እስከ አራት ድረስ ተፈቅዷል። እንዴ ፈጣሪ ለምን አራት ድረስ ፈቀደልን?
ቆይ ቆይ፣ ብዙ
አላህ አራት ድረስ ለምን ፈቀደልን?
መግባት ስለማልፈልግ ነው። አንድ ነገር ልንገርህ። ቆይ ሰይድ፣ ለምሳሌ ብራችሁ በጣም ስለበዛባችሁ አንዷ ሚስት ብቻዋን ብራችሁን መሸከም ስለማትችል ይችኛዋ ሚስት እንድትሸከምላችሁ ነው ማለት ሀብታም ስል ከሆነ ሀብታም በሆነ ቁጥር ሚስት መጨመር አለበት ነው።
ብሩን ለመሸከም አይደለም።
እኔ ያልኩት ምን ጎሎበት ደስታውን አጥቶ ነው? ፍቅሩ አልቆ ነው? እኔ ይህን አጥጋቢ መልስ ስጠኝ።
እኔ ያለው ሳዑዲ አረቢያ ነው። ባሌ ኢትዮጵያ ነው ያለው ማለት ነው። እና እኔ ላይ ሴት ያወራል ሲያወራ ያው ሚስት የለኝም አንቺን ላግባሽ ብሎ ነበር ያወራት። ኒካ ይኖራል ወይስ?
ለምን የእሱን ስልክ ትከታተያለሽ አንቺ? ስልክ በምን አወቅሽ አንቺ?
እኔ የሚያወራት ላይ አጋጣሚ ዱባይ ነው ያለችው እና ጓደኛ ናት። ያው እሱም አያውቅም እሷም አታውቅም። የኔ ባል መሆኑን አታውቅም፣ እሱም የኔ ጓደኛ መሆኗን አያውቅም።
ሚስት መሆንሽን ነው የምታውቂው። ፈታሁሽ እስካላለች ድረስ
ፈቶኛል ብለሽ ለመወሰን አትቻይ። ሊያገባት አናገረ ማናገር መብቱ ነው፣ አቅም ካለው።
ስለዚህ የጋብቻ ከአንድ በላይ ወንድ ልጅ ከአንድ ሴት በላይ የማግባት ፍቃድ ያለ መሆኑን መሰረታዊ ነገር ማመን ያስፈልጋል። ሴቶች ላይ በጣም ይህንን የምታወራ ሴት፣ የምትደግፍ ሴት፣ እኔ እንደው ሴቶቹ ኪታብ ሲቀሩ ራሱ ይሄን ቦታ እዚህ ቦታ ሲደርሱ የሚያልፉት ይመስለኛል። አንዷ እንደዚህ ላይ ታውቃለች። ቁርአን ስቀራ ይሄ እዚህ ቦታ ላይ ስደርስ ተሎ ነው የማልፈው፣ መልእክቱን ላለመረዳት ነው ተሎ፣ ምክንያቱም ቁርአን እንዳልጠላ ፈራለሁኝ አለችኝ። ምንም ችግር
አያችሁ እንግዲህ እንደሰማችሁት ቁርአን እንዳልጠራ ፈልጋለሁ። ይሄንን ደግሞ post ይህንኑ post የ post ልጅ አለች።
አሊ፣ አንድ ነገር እዚህ ልጨምርልህ። እኔን አልይዝላቸውም። ምክንያቱም እኛ በአንድ እናት በአንድ አባት ስታድግ ፍቅር አይተህ ነው የምታድገው። ራሱን ብለያዩ፣ አንተ ግን በአራት ልክ እንደ ህፃን እንደዚህ ትምህርት አንደኛ ክፍል ትምህርት በጀምአ እያደግ attention አታገኝም። ዝም ብለህ ነው በቃ።
አሃ፣ እንኳን አስገባችሁኝ ኪንግ እና ትልዳ።
ተውት ተውት ተውት። ይሄ ልጅ
ኪንግ ምን አድርጓቸው ነው? ቆይ አልገባኝም። ምንድን ነው ችግሩ?
ልጁ እንደዚህ ነው። እኔን እየተከታተለ ነው የሚሰድበው። እኔ ባለሁበት ቤት ይመጣል፣ እኔ ሊሰደብ ነው የመጣው። አሁን ዛሬ ኪንግ ላይ ዞሮበት ነው። ለእሱ ብዙም respond ባሰጡት አሪፍ ነው።
ለምን ስርዓት አይኖራቸውም?
Record አድርጋችሁ ፖስቷቸው እንደዚህ አይነት ሰዎችን text ኦች ምናምን ምናምን።
ቆይ ኪንግ ምን አደረጋቸው? እሺ ምንም ብሎ ስናገር ምንም እሱ እንደውም አንዳንድ ጊዜ ሰው ልጅ እኮ በጣም አስቸጋሪ ነው። አይቀጥሉ። ሰላም ብያለሁ ሁላችሁም። ለማንኛውም
እችን ደግሞ ላሳያችሁ።
እኔም እኮ በጣም ገርሞኝ እኮ ነው። እኔ ኪንጎ ሰው የሚናገር ሰው አይደለም።
ኪንግ እናትን ልብዳት አንተ የሸርሙጣ ልጅ።
ቆይ እስኪ ቆይ ይናገር እስኪ ይናገር። ቆይ ዴቭ አንዴ ይናገር።
ትላም እኮ ነው። ደሃ ነው፣ የደሃ ልጅ ነው፣ መሀይም ነው።
ምን አደረገ?
በዛ ላይ የሆነ ሽታታም ነገር፣ ካልሲው ማይታጠብ፣ ጫማው በቃ ደስ የሚለኝ ነገር ምን እንደሆነ ታውቃለህ?
ውሃ ሲሰጡት ለምንድን ነው ድንጋይ
ቀን በቀን እንደተሳካልኝ ነው። እናንተ የሰው እምነት ውስጥ ገብታችሁ ስትበጠብጡ በስርዓት ትምህርት ቢሆን እከታተል ነበር፣ ግን ስለምትሳደቡ እኔ ደግሞ የገባው ቤቱን መረበሽ፣ ቤቱን መረበሽ፣ fun ማድረግ። እንዴት እንደምስቅ ወላሂ ስስቅ ከትከትከት ብዬ ሌላ ክፍል የተኙ ሰዎች እስክረብሽ ነው የምስቀው።
No, አታስወጣው፣ please, please.
ዋይ ምን ያደርግልኛል?
Record እያደረኩት ነበር። ማን ያስወጣው?
እንዴት
እኔ እንጃ ማን እንዳስወጣው አላውቅም። እኔ አይደለሁም ግን
ማን ያስወጣው? እኔ record እያደረኩት እኮ ነው። ለምን እንደምታስወጡት?
አታውጡ please, just let him on, please። ምክንያቱም ይውጣለት አንዴ please።
አረ ይሄ የሚወጣለት አይደለም፣ ሁሌ ነው። ዛሬ ነው እንደምታውቁት።
No, ገና እንስማው እስኪ በእናትህ አላለ just let's እንረዳው።
Okay፣ እሺ፣ እኔ ላሳያችሁና ልተኛ። ቅድም ያሳየኋችሁን አይታችሁታል አይደለ? የሼኩ ምን አሉ? ይህንን የቁርአን አያ ሴቶች የሚዘሉት ይመስለኛል። ይህንን የቁርአን አያ አንድ ልጅ ምን ብላኛለች? ላለመረዳት ይህንን የቁርአን አያ አልቀራውም አላነበውም ብላለች። እቺ ልጅ ደግሞ ፖስተው ነው ያገኘሁት ራሷ ማለት ነው። የትኛውን አንዳንድ ሁለት ሁለት ሴት ሶስት አግቡ የሚለው እኛ ሴቶች ወንዶች የሚወዱት፣ ሁሉም ወንዶች የሚወዱት ቁርአን አያ ሴቶቹ ደግሞ የሚጠሉት ማለት ነው።
وإن خفتم ألا تقسطوا في اليتامى فانكحوا ما طاب لكم من النساء مثنى وثلاث ورباع.
እና ይሄ ነው፣ ይሄን ቁርአን አያ ነው ሁለት ሁለት ሶስት ሶስት አግቡ የሚለው። ፊቷ ራሱ ልጅቷ ያስታውቃል። ሴቶቹ በእምነት ሰበብ ታስረው ተይዘው ተቀምጠው ነው እንጂ ማንኛውም የሙስሊም ሴት አትደግፈውም። ቅድም እንዳሳየናችሁ ያችን አሳይቻችኋለሁ። እዚሁ ደግሞ ትልቅ ኡስታዝ ባለበት፣ አቡበከር ባለበት ታዋቂ ሰው ደግሞ በግልጽ ይህንን ተቃውሞ ተናግራለች። ስሙት።
ሄዳሉ። ምንም special ነገር የለም። እንግዲህ
እሱን እንኳን እነሱ ያውርሳ። ሌላው አንድ ሴት በሁለተኛ ሚስትነት ብትመጣ ትፈቅጃለሽ ወይ? ከባዱ ይሄ ነው።
በጣም እኔ እንግዲህ መመለስ የማልፈልገው ጥያቄ ነው በነገራችን ላይ የተጠየቁት። ስለዚህ ይሄን ጥያቄ እኔ አንደኛ ባሌን share ማድረግ አልፈልግም፣ እንደኔ አቋም ማለት ነው። እንደ ሸሪዓ ሊፈቀድ ይችላል። እንደኔ ግን እኔ ባሌን በጣም ወደው ባሌ ነው። ያሲን ሀኒ በጣም ወድሃለሁ። ስለዚህ እንደዛ እንዳታደርግ እኔ አልቀበልም።
እንደዛ እንዳታደርግ ነው ያለችው።
እንደዛ እንዳታረጋው አስበዋል። እንግዲህ ከባድ ንግግር እኮ ነው።
እንዴት ይሻልሻል? አንቺ እስልምና ነሽ።
ያ እንግዲህ አስቡት፣ እንደዛ እንዳታረጊ in a sense አላህን እየተቃወመች ነው። ኡስታዞቹም እያሉ ነው፣ ስነ ስርዓት ያዙ እያሉ ነው።
አይባልም እያሉ ነው። ይሄ ደግሞ የአላህን ትእዛዝ አሁን እቺ ሴትዮ ባሏን በቃ literally አላህ ተሳስቷል እያለች እየተናገረች ነው። እስልምና ውስጥ ነች፣ ግን አላህ ትክክል አይደለም እያለች ነው። አለው እንደዛ እንዳታደርግ አላህ እኮ የፈቀደውን እሷ ልትከለክል ነው ማለት ነው። ትልቅ ኡስታዝ አለ ክትክት እያለ እያረረ ይስቃል። በነገራችን ላይ አቡበከር ሶስት ሚስት ነው ሁለት ሚስት ነው ያለው። ለዛ ነው የሚስቀው።
መፋቅም ማለት ነው።
Special ነገር የለም።
ሊያገባት አናገረ ማናገር መብቱ ነው አቅም ካለው።
ስለዚህ የጋብቻ ከአንድ በላይ ወንድ ልጅ ከአንድ ሴት በላይ የማግባት ፍቃድ ያለ መሆኑን መሰረታዊ ነገር ማመን ያስፈልጋል። ሴቶች ላይ
እና ሴቶች ይህንን አምናችሁ ተቀበሉ በግድ እየተባሉ እየተጨቆኑ ነው። እና አንዱ ሶስት እዚህ ሚዲያ ላይ ራሱ እያየን ነው። አሁን አሁን እየመጡ ደፈር እያሉ እየተናገሩ ነው። በተለይ በተለይ የዛሬዋ ንግግሯ awesome ነበረ። በጣም አሪፍ ተናግራለች ብዬ አምናለሁ። እንደውም በቃ በ comment ምናምን እንትን እያሉ ሲያስቸግሯት ነው እንጂ በደንብ ገልጸዋለች። እሷን እንስማና የመጨረሻ ንቁ ሴቶች ጠይቁ። እዚህ እንደዚህ እንደሚዋሹት እንትኖች አይደለም።
የክርስቲያኖች ሴቶች ጥያቄ ብቻ ሳይሆን እኛ ሙስሊሞችም ሁሌ የምንጠይቀው ጥያቄ ነው። ወንድማችን እንደገለጸው ንግግሩ እኛንም የሚደብረን ንግግሮች አሉ። ለምሳሌ ሁለት ሶስት ያግባ በሚለው ነገር ላይ እኛ ሴቶች ባል እኔን የማያማክረኝ ከሆነ አዲስ ሰው ህይወታችን ውስጥ ሲያመጣ ትላንትና ተፋቅረን ተማክረን የተጋባነውን ዛሬ ላይ ደግሞ አዲስ ሰው ከ4 ከ5 ዓመት በኋላ አዲስ ሰው በህይወታችን ውስጥ ሲያመጣ የማያማክረኝ ከሆነ እኔ ሴት እንደመሆኔ መጠን ምን ቦታ አለኝ? እቃ ነኝ እኔ? ይህንን ሰው እንዲመልስልኝ እፈልጋለሁ። እውቀት ያለው ሰው ነው እንዲመልስልኝ የምፈልገው። ያለ እውቀት መጥቶ ምንም እንዲያወራ አይደለም። እውቀት ያለው ምክንያታዊ የሆነ እኔ ሊያሳምነኝ የሚገባ ነው። ምክንያቱም እዚህ ጋር ነው የምንቃወመው። Even እኛ የሙስሊም ሴቶች የማንቀበለው ውስጣችን የማይቀበለው ነገሮች ቁርአንን ብንወስደው ሀዲሶች አሉ፣ እኛን ግራ የሚያጋባን ሀዲሶች። እነዚህ ሀዲሶች ደግሞ ጎልቶ በሴቶች ላይ ይታያል። ሁሌ የእኛ ሼሆችን የምታዩ ከሆነ ሴቶች እንዲህ ናቸው፣ ሴቶች እንዲህ ናቸው። ሁሌ የሚደረገው ዳዋዎች በሴቶች ላይ ነው። ይሄ ነገር እንዲቀየር ነው የምንፈልገው። ምክንያቱም ሁሌ የሴቶች negative የሚወራ ከሆነ ሁሌ ጀሀነቢ ውስጥ ማን ነው በዝቶ ያለው ቢባል ሴቶች ነው ይባላል። ይሄንን ይይዛሉ። አይደለም ክርስቲያን እህቶቻችን፣ እኛ ሙስሊም ሴቶች ያለን ጥያቄ ነው። ለምንድን ነው ሁሉ ነገር በሴቶች ላይ ብቻ የሆነው? ጀሀነም ውስጥ ወንድም ሴትም ኃጢአት እንደሰራ ይጠየቃል። ለምንድን ነው ሲያብራሩ ጀሀነም ውስጥ እንዲህ አይነት ሰው ኃጢአት የሰራ ሰው የጀሀነም ሰው ነው የማይባለው? ለምንድን ነው ሁሌ ሴቶች ጀሀነም ውስጥ፣ ጀነት ያለው ወንድ እግር ስር ነው? እንዴ ጀነት እኮ ያለው እናት እግር ስር ነው ተብለን ስናድግ ዛሬ ላይ አድጌ ጀነት ያለው ባልሽ እግር ስር ነው ብባል እንዴት ልቀበለው ነው? እኔ ባሌም በህይወቴ ምን አገባው? እሱም በሰራው ነው ጀነት የሚገባው ጀሀነም የሚገባው። እኔም በሰራው ነው ጀነትም ጀሀነምም የምገባው አይደል? ለምንድን ነው የባሌ እግር ስር የሆነው ጀነት? እንደዚህ አይነት ሀዲሶችን እንሰማለን። እኔ አልቀበለውም፣ ሌሎች እህቶቼም የማይቀበሉ አሉ። ይሄ ነገር በደንብ እንዲብራራልን ነው የምፈልገው። አንድ ይሄ ነው። ሴት ልጅ እንዲህ ሴት ጀሀነም ውስጥ ስንት percent ሴት ነው ያለው? ጀሀነም ውስጥ ሴቶች ይበዛሉ ነው የምንባለው። ሴት ብቻ ነው አዱኒያ ላይ ሐራምን የሚሰራው? ሴት ብቻ ነው ኃጢአትን የሚሰራው? ለምንድን ነው ትኩረቱ የእስልምና ትኩረት የሴት የበታችነት ላይ ብቻ ያተኮረው? ለምንድን ነው አጉልቶ ይሄ የሚታየው? ከዚህ ሁሉ ለምንድን ነው እኛ ሌሎችም ሆን እኛ እስልምናችን እንድንወደው የማያደርጉት? ለምንድን ነው እስልምናችን እንድንፈራው እንድንጠላው የሚያደርጉት? Europe ውስጥ የተወለደችው ወይ አሜሪካ ውስጥ የተወለደችው አንዲት ሴት ልጅ የዚህ ሀዲስን ብትሰማ እስልምናን ትሸሻለች እንጂ ወደ እስልምና አትመጣም። እስልምናን በፍቅር እየገለጻቸው አይደለም። በተለይ ለሴቶች ያለው እኔ ሀዲስን ነው የምለው፣ ቁርአን አይደለም። ቁርአኔን አምንበታለሁ። Negative ነገር ላይ ቁርአኔ ላይ አላየሁም። ሴት ወንድ ልጅ ማግባት ይችላል ሲል አዎ ማግባት ይችላል። በምን አይነት መልኩ?
አሁን ወንድሜም መጀመሪያ ላይ ሲያወራ የነበረው ወንድሜ እንደገለጸው አገላለጽ አልፈቅድም። ምክንያቱም ቆንጆ ከሆነች፣ አስቀያሚ ከሆነች፣ አስቀያሚም ቆንጆም የፈጠረው አላህ ነው። እንዴት ነው በቁንጅና መካከል የሰው ልጅ አላህ ተንትኖ አስቀምጧል። ቆንጆ የሆነች፣ ሀብታም የሆነች፣ ድሃ የሆነች፣ አዎ በእውቀቷ በኢማኗ ሊባል ይችላል። በዘርና በገንዘብ ካለ ግን እንዴት ዘረኝነት ጥንብነት ነው እዚህ ጋር እየተባልኩኝ በዘሯ መመረጥ አለባት፣ በገንዘቧ መመረጥ አለባት፣ በእውቀቷ መመረጥ አለባት፣ በመልኳ መመረጥ አለባት የሚለኝ ከሆነ so እቆማለሁ ማለት ነው እዚህ ጋር። ስለዚህ ስታስረዱን እንዴት ነው
አስገባው please ከቻልክ።
ማንን?
አስገባው እንትና love።
ኧረ እባክህ፣ ኧረ ቤኒ ይቅርብን። ምንም አይጠቅምም እኮ ማይማርስ።
ኧረ please ኪንጎ።
ይሳደብ፣ no፣ ሊወጣ ልትፈልግ ነው።
ኧረ ምን ያደርግልናል ኪንጎ? Please, please።
እስኪ
ይሄ ልጅ እኮ እንዴ ከስር ቁጭ ብሎ ይሄ ልጅ እኮ ነገ ክርስትና የሚቀበል ልጅ ነው። አታውቁም እንዴ? ተውት በቃ። የዚህን ያህል ውስጡ ከተጎዳ
መውጣት አለበት መውጣት፣ ምክንያቱ ተጎድተዋል እኮ።
ሁሌ እኮ ነው የሚሳደበው። ሁሌ ጊዜ ነው። ይበቃል።
Love, love, love ለጥፎ እኮ love ስለያጣ ነው፣ ስለተጎዳ ነው። አሁን ደግሞ እንደዚህ
አይደለም፣ አይደለም፣ ኪንጎ አትሳሳት። አላስገባም ስለሚሉ ይህ one love ምናምን one day ምናምን እያልኩ ስም እየቀየርኩ ነው። ምክንያቱም አላስገባም ስለምትሉኝ አሁን ነገ
እሺ፣ ቀጥል። በቃ ይውጣልክ ይውጣልክ፣ ተሳደበኝና በቃ።
አይ እኔ እኮ normally እኮ የተከበርኩኝ ሰው ነኝ። የስድብ ሱስ የለብኝም። የእናንተ እንትን ነው እውነት ከተባለ ማለት ነው። እንደ ትልቅ ሰው ከተነጋገር እናንተ የምታደርጉት ነገር fair ነው። የሰውን ሃይማኖት የሰውን ነቢይ እኔ እኮ መማር ማስተማር ችግር የለውም። እያብጠለጠልክ ማሜ እያልክ mood እያያዝክ እኔ ግን ማለት ነው አዳምጠኛ አዳምጠኝ። ይሄ እኮ ነው ዝም ብለህ አፍህ ቀዳዳ ነው ታስገባና ደግሞ ትለፈልፋለህ። አዳምጠኝ። እኔ ማለት ነው ጓደኞቼ እንዳለ የመጨረሻ ማንነቴን እንደዚህ መሳደቤን አትያ። የጥምቀት ቀን ማለት ነው ወላሂ ላዚም በጥምቀት በእኛ በር ስለሚያልፉ ውሃ ቀድሜ አዘጋጅቼ ውሃ ማጠጣ ሰው ነኝ። ሙሉ ቀኑ ሙሉ 2 ቀን 3 ቀን ማለት ነው ላብ በላብ ሆኜ ውሃ ማጠጣ ሰው ነኝ። ሙስሊም ነኝ፣ ግን ክርስቲያኖቹን ፍቅር ስላለኝ ማለት ነው። እንደዚህ ስሳደብ ለኦርቶዶክስ ጠል እንዳልመስላችሁ። በጣም ጓደኞቼ እንዳለ ኦርቶዶክስ ናቸው። እኔ ሙስሊም ትንሽ ጓደኛ ነው ያለኝ። በጣም አብሮ አደጎቼ ሁሉ ኦርቶዶክስ ናቸው እና በጣም ነው የምወደው፣ በጣም ነው የማከብረው ኦርቶዶክስን። መዝሙር ሁሉ አዳምጣለሁ። መኪና ውስጥ እየሄድኩ ምናምን ረጅም መንገድ ስሄድ ሁሉ እያዳመጥኩ መዝሙር እሄዳለሁ። እንደውም እንዴት ተብዬ ሁሉ ምናምን ብዙ ሙስሊሞች ይተቹኛል። ግን እናንተን ነው እኔ የተሳደብኩት። ሁኔታችሁ፣ mood የምትይዙት በእስልምና ላይ ያ ነው። ግን ከዛሬ በኋላ ያው አንገናኝም። ነገ ጾም ይገባል። እናንተ ለስም ጾመኛ ናችሁ። በጾም ግን የሰው እምነት ትሳደባላችሁ። መጾም ለራሳችሁ መጸለይ። እኔ ግን ከነገ በኋላ ጾመኛ ነኝ። እናንተን ዞር ብዬም አላይም።
Okay ደህና በቃ አሪፍ ጾም ጊዜ ይሁንብን። ግን አንድ ነገር ደግሞ ልንገርህ፣ እኔን አንተን የት ሄደ እንዴ? በቃ እሱ ነው። አንድ ነገር ልንገርህ፣ እኔ እናንተን የተለያየን ሰዎች ነን አይደል? እኔን እዚህ ዓለም free will አለኝ፣ የፈለግኩትን ልጠላ፣ የፈለግኩትን ልተው። ገባ? አንተን የወደድኩት ስለ ያልወደድኩ እንደዚህ አድርገህ መጥላት መብት የለብህም። ምክንያቱም አንተ ራስን ስለማትተማመንበት እንጂ አንድ ሰው opinion መብቴ ነው መብቴ ነው። አንተ እመንበት እንጂ እኔ እስካላመንኩበት ድረስ የፈለግኩትን እችላለሁ። አፌን አንተን አልፈጠርኩም። ገባ? ስለዚህ ይሄ ጠላት ጠላት የምትሉት ነገር ኪሳችሁ ውስጥ አስገቡት። እኔን እዚህ ዓለም እስከወጣሁ ድረስ መብቴ ነው የፈለግኩትን ልናገር። ገባ? እዚህ ዓለም ይሄ air የእናንተን አይደለም። ስለዚህ የሰው መብት አትዝጉ። ያንተን ideology ላልቀበል የኔ መብት ስለሆነ ጥላቻ እንዳይመስልህ። ደግሞ እስካሁን ደግሞ ለዘላለም ደግሞ መብቴ ነው ልናገር ነው የለበትም። የተኮረጀ ነው ከ Judaism እና ከ Christianity ብዬ አምናለሁ። እስኪ ያቁመኝ ከዚህ እምነት። እንደሱ ነው የምላችሁ። እንደ ፍላጎቴ ልናገር መብት አለብኝ ብዬ ነው የማምነው guys። ስለዚያ ሂድ ከአባ ሂደሳም።
እሺ አንድ ሀሳብ ብጨምር ደስ ይለኛል። እዚች ጋር ሀሳብ ልጨምር።
ጨምርላ። Okay, go on.
Okay፣ የኔ ጥያቄ ማለት ነው ሙስሊም አይደለም። እሺ የኔ ጥያቄ እንትን ነው፣ አላህ ጽፎ የጻፈላቸውን ነው የሚኖሩት ወይስ እነሱ ነው ራሳቸው ህይወታቸው የሚጽፉት? እቺ በጣም ትልቅ ጥያቄ ነው ለእኔ ማለት በጣም የተጻፈ ነገር ነው ስለ እንደዚህ አይነት ትምህርት ስለሰማሁ ነው እና የተጻፈ ነገር ነው እንትን የሚሉት ስለ አንዴ የተጻፈ በቃ የተደንግጓል በቃ ይሄ ምንም የሚሰረዝ ነገር አይደለም ምናምን ማለት ነው። እንደዛ ነው። እስቲ ከምታውቁት ነገር ታስረዱኝ። አይሰማም እንዴ? ወይስ ከኔ ነው ችግሩ?
ይሰማል ይሰማል፣ ግን I don't know፣ እነሱ maybe better explain ሊያደርጉልህ ይችላሉ ከኔ በላይ።
አይ በቃ እሺ፣ እሱን ለማወቅ ነበር።
ምንድን ነው የጠየቀው ጥያቄ? አልሰማሁም ራሱ። I was thinking something else.
ይሄ እንትን የተጻፈ በቃ አንዴ አላህ ጽፎታል ማለት ነው። Life ኣቸውን አንዴ ጽፎታለው or እኛ ነን ህይወታችንን የምንጽፈው? በክርስትና ካወቅ እኛ አይደለም የምንጽፈው። ፈጣሪ እውቀት አለው፣ በጣም እውቀት አለው፣ ያውቃል። ግን እኛ ነው ራሳችን ላይ የምንጽፈው። ስለ አሁን ለምሳሌ እኔ ተነስቼ አሁን ምግብ ልብላ ካልኩኝ
40 ዓመት 40 ቀን ከሆንክ በኋላ angel ኡ መጥቶ የሚነግርህ ምናምን ነገር ማለት ነው። ያንተ የእነሱ destiny ያንተስ በእስልምና ሳላህ
አዎ እኔ የማውቀው ልንገርሽ፣ ከማውቀው ልነሳልና ማለት ነው። አሁን እኔ በክርስትና የማውቀው አሁን ለምሳሌ አሁን በዚህ ሰዓት ተነስቼ ዳቦ ልብላ ብል በቃ የኔ ውሳኔ ነው፣ ከኔ ነው ውሳኔ ከኔ ነው። በቃ ጌታ ያውቀዋል፣ አምላኬ ያውቀዋል። ግን እንድወስን የሚያደርገው በቃ አስገድዶኝ ምናምን ሳይሆን ራሴ እንድወስን ማለት ነው። አዳም እንዳደረገው ማለት ነው። እኔ የማምነው በክርስትና በቃ አሁን ምግብ መብላት ከፈለግኩ አሁን በዚህ ሰዓት ማለት ነው ሄጄ ምግብ እበላለሁ። ማነው እኔ ነኝ ያደረኩት። በቃ አሁን ለምሳሌ እዚህ ጋር መጥቼ መጠጣት ከፈለጉኝ እጠጣለሁ። ገብቶሃል? የኔ ነው ነው የምለው እኔ በእኔ አመለካከት ነው። እሺ በሌላ አትውሰደው። እንደዚህም ይመስለኛል። I don't know፣ እንደዛ አይደል እኛ የምናምነው?
አዎ፣ የእነሱ ግን ሮቦት ናቸው። ከጭንቅላታቸው ምንም ነገር አያደርጉም። ሽንት ቤት ሲገቡ አዎ፣ ራሱን ይሄኛው ሁሉም አድርጎ ገነት ይገቡም አይገቡም አያውቁም።
እሱን
ገባ? ዝም ብሎ destiny መጨረሻ ስትሞት ራሱን አላህ ሲቀድርልህ ጃና እሳት ግባ ሲልክ ራሱን ሊከትልህ ይችላል። ስለዚህ ከአላህ contract ስታደርግ ልክ ከማፊያ contract እንደምታደርግ ነው። ልክ እንደ ሌባ ከሌባ እንደማታምነው ልክ ደግሞ እንደሱ ነው። ያስገባ አያስገባ ቃሉን የሰጠ ነገር የለም። ስለዚህ የሚታመን ፈጣሪ አይደለም ብዬ ነው የማስበው። ምክንያቱም እሰበውና ሌባ ብቻ ነው የማይታመነው እንጂ ፈጣሪ ቃሉ እንደሱ ከሆነ አታውቁም ካለ ግን እሱ የለጠፈልህ ነው የሚሆነው። ስለዚህ በቃ ልክ እንደሱ የሚላቸው ነው የሚሄዱ። መጨረሻ ደግሞ እሳት ትነካታለህ፣ ጥሩሁን መጥፎውን እሳት ትነካታለህ ምናምን ነገር Tom and Jerry ነው brother።
አዎ ብቻ ያው እኔ ዋናው እኔ ማወቅ የፈለጉት ያው እንደ ክርስትና እኔ እንደተማርኩትም እንዳወቅኩትም በቃ እኔ ራሴ free will ሰጥቶኛል። ምንም እንዳደረግ ምንም እዚህ ምድር ላይ እንዳደረግ በቃ free will ስለሰጠኝ እንደፈለግኩ ማድረግ እችላለሁ። የራሴ አሁን እኔ ሲኦል ብገባ የእኔ ጥፋት ነው እንጂ አምላክ ጥፋት አለ። አምላክ እንደውም በጣም ብዙ ነገር አድርጎ ለእኛ ነው። እሺ ብዙ ነገር አድርጎልናል። አንደኛ በአምሳያው ፈጥሮናል። Assume it በእናትህ በአምሳያው ነው የተፈጠርነው። ሲቀጥል ደግሞ ክርስቶስ ኢየሱስን ወደዚህ ምድር አስቦ ልኮልን ደሙን አፍስሶልን ለእኛ የሁላ እኛ ባጠፋ ነው የሁላ እንግዲህ የእኛ ጥፋት ነው የሁላ አድርጎልናል። በቃ ይሄን ያህል ማለት ነው። ይሄን ያህል ግን በቃ አሁንም የኛ ውሳኔ ነው። መጀመሪያ እኛ ጥፋት አይደለ፣ በእኛ ጥፋት አይደለ፣ በእኛ ኃጢአት ነው አይደለ ደሙን ያፈሰሰልን። So አሁንም የኛ ጥፋት ነው። አይታል የእሱ አይደለም የኛ ነው። መወቀስ ያለበት እኛ ነን እንጂ እሱ አይደለም። እሱማ በአምሳያው ፈጠረን፣ ክርስቶስ ኢየሱስ ደሙን አፈሰሰልን። አስበው ይሄ ሁላ አድርጎልናል። ይሄ ሁላ ማለት ነው። ግን አሁን ለምሳሌ የሆነ ሲኦል እና ገነትን እንትን የሚለው በእኛ በቃ በእኛ free ነው። አሁን እኔ ሲኦል መግባት ብፈልግ ቀጥታ ገባታለሁ። ገነት መግባት ብፈልግ ደግሞ የእግዚአብሔርን ቃል የእግዚአብሔርን ፍቅር እንዳለ ሁላ በቃ እገባለሁ ማለት ነው። ለምን የእሱን ቃል ከጠበቅኩ ያው ከጠበቃችሁ ትገባላችሁ። በመጀመሪያ በኢየሱስ ክርስቶስ እመኑ ቃሌንም ጠብቁ መንግስተ ሰማያት የእናንተ ነው ትወርሳላችሁ ስላለን so እኔ በቃ የክርስቶስን ቃልና ክርስቶስን ከተቀበልኩት ያው መንግስተ ሰማያት እገባለሁ። So ሰጥቶኛል። በቃ እግዚአብሔር ምንድነው የሚያደርገው? ምርጫ ይሰጣል። ለምን ሰው ልጅ ስለሆንክ free will ስላለ ምርጫ ይሰጣል። በዛ ምርጫ የምትወስነው ደግሞ አንተ ነህ። እኔ በዚህ አምናለሁ። ከተሳሳትኩ አስተካክሉኝ። ቀጥሉ።
እሰማለሁ።
Yeah, I think so. Yeah, I think so.
ጥያቄ ምን ነበረ?
የኔ ጥያቄ ነው። አይሰማም እንዴ? እኔ የምለው ይቆራረጣል ከታች።
ይሰማል ይሰማል።
አይ ይሰማል። ትንሽ በ earphone ነው የምታወራው መሰለኝ። ትንሽ
ላውልቀው። እሺ፣ okay፣ አውልቀዋለሁ።
አይ ማውለቅ ሳይሆን ራቅ አድርገው ነው፣ ችግር የለውም።
እሺ
ትንሽ የሚለፋለፍ background ላይ ስላለ አሁን ቆንጆ ነው፣ ቆንጆ ነው። ሙስሊም ነህ? ከታች አሁን የገባው ልጅ?
Yeah.
Okay፣ ጥያቄ ትመልሳለህ። ቢኒ አላችሁ? ሰላም ለኪ ወይ ኪንጎ ጠይቁት።
Okay፣ እሺ ልጠይቀው። እሺ ሙስሊም ነህ አባት?
ስለ ነፃ ምርጫ ነው።
አዎ አባት። አዎ እሱ ብትነግረን ታስረዳን አሪፍ ነው።
ሲኦልም ይሁን ገነትም የምትሄዱት በስራችሁ ነው።
ያው በስራ ነው።
እ?
አዎ።
እሺ እስቲ ቃል ከፍተህ ብታሳየን ደስ ይለኛል።
ምን ላይ ተመርኩዘህ ነው እንደዛ የምትለው?
Okay፣ አንዴ በቃ እንትን እሱ እንትኑን ጠይቀው እና just like listen.
Okay.
መርዋን።
አቤት አቤት።
ድምፅህ በጣም ሩቅ ነው። የኬኤ ተቃራኒ ይሆናል። ትንሽ ድምፅህን ከፍ ብታረግ አሁን ያልከውን በነፃ ምርጫህ ነው የምትፈረደው የሚለው ታሳየናለህ። ከእስልምና ከቁርአን ይሁን ከሆነ ነገር ማስረጃ ምንድን ነው ነው?
ምን አልከኝ?
አትሰማም። እኔ ብቻ ነኝ የማልሰማው። ትሰሙታላችሁ? ሌሎቻችሁ
አይሰማም አይሰማም።
ድምፅ የለም መርዋን።
አይ ቀይ አብርቶብኝ ነበር።
እሺ አሁን ትሰማለህ። ቀጥል።
እሺ ቀጥል። አንተ ምን ነበር ያልከው?
አንተ እንደ ሙስሊም ሁሉም ነገር የአላህን ትዕዛዝ ትሰራለህ፣ ትፈጽማለህ። ለፍርድ ጊዜ ግን በስራህ ነው የሚፈርድህ አላህ ወይስ አስቀድሞ የወሰነልህ ነገር አለ? እንግዲህ መርዋን ከቁርአን በምርጫህ እንደምትሰራ፣ አላህ ያዘዘውን ነገር ብትፈጽም ጀነት እንደምትገባ፣ ባትፈጽም ደግሞ ተቃራኒው እንደሚሆን ሊያሳየን ነው። Let us see.
እንትን ነው መሰለኝ እየፈለገ ነው የሚሆነው። እስቲ እንጠብቀውና መልሱን እንስማ።
وهو الذي خلقكم ومنكم مؤمنين ومنكم كافرين። ኪንጎ።
ቤት አዎ፣ ሁሌም እኮ እንደሱ ብሎ ነው የሚሰድቡን።
It's okay.
ያኔ تعرفهم كله زي በቃ ሁሌም እንደሱ ነው የሚሉ ሲነሱና እንትን ማለት እንጂ ምስኪን ያሳዝናሉ።
እኔ ግን አንዳንድ ጊዜ ሰው እኮ አለ አይደለ፣ ኃይለ ቃል ራሱ ስናገር ከምትናገረው ከአንደበትህ ከሚወጣው ሰው እንትን አንስተው ሊሆን ይችላል። አሁን እስቲ ምን የሚሉት ስድብ ነው? ቅድም ልጁ ገብቶ ሲሳደብ የነበረው አንተ እንደዚህ ነህ፣ አንተ እንደዚህ ነህ። ልክ አብሮ አደጉ ይመስል ወይ ደግሞ አብሮ roommate የኖሩ
ይገርማል እኮ።
ሰው በጣም
ስለ ፓንት ሳይቀር ተወራ እኮ ልጁ ገረመኝ።
ወይ ደግሞ የሱ
ግራ የሚገርመኝ ደግሞ እስከሚያቀኝ ጥቁር ነው አለኝ። እኔ በጣም ቀይ ነኝ። እኔ ላካበድ ሳይሆን እኔ ጥቁር መሆን በጣም ይመቸኛል። በ Europe ከነበር ካል ጥቁር ነጭ ነጭ ይወዳሉ ባበሻ። በእኔ በጥቁር በጣም ነው የሚወደው። እኔን አልገባውም እንጂ እኔን ሚለነም ቢኖረኝ ስድብ መሰለው እንጂ ሁሌ የምጸልየው ነገር ነው። ጥቁር ብትሆን አባባሌን ገብተዋል። ውጭ ሀገር መጥተህ የጥቁር ነገር ከገባህ በኋላ ጥቁር ነገር የምመኘው ነገር ነው። እሱን የሰደበ መስሎ ይመርቀኛል። እብድ ነው እንዴ? ጥቁር ይለኛል። እንዴት ባገኘው ገባ።
እኔ እኮ የሚያውቅ መስሎኝ እኮ ነው። ምን ሆኖ ነው እያልኩ እኮ ነው። የሚያውቅ መስሎኝ ነበር።
ኧረ አይ፣ በሰፈራችን ራሱን አያልፍም እንደዚህ አይነት ነገር።
የሚገርም እኮ ነው። አንዳንዴ አውቃለሁ ምናምን ሲል እኮ በስመ አብ ምን ሆኖ ነው ምናምን ብዬ።
ደግሞ እኮ ኪንጎ ኃይለ ቃል እንኳን አይናገርም። በጣም ማነሳቸው ነገሮች
ረጋ ብሎ ነው የሚያወራው፣ ተረጋግቶ።
የሆነ logical የሆነ ነገሮች ለራሱ የሚሰማው ይሄ እንዴት ሊሆን ይችላል። እሱም ደግሞ በጣም respectful በሆነ መልኩ ነው እና at least አንዳንድ ጊዜ እንደዚህ ሲረብሹ እኛ ነን የምንቆጣው እና I was surprised በጣም ዛሬ።
ኩዌት ምናምን ነገር ምናምን ነገር ይለኛል። What the hell? Like, አይቀኝም በፍጹም። ተታይተን አናውቅም። Maybe በእድሜ ራሱን እሱ ሊበልጠኝ ይችላል። ገባ? ስለዚህ አንዳንዴ ያካብዳሉ።
እስቲ ሌላ የሚመልሱ ካሉ እስቲ ያስገቡ። እስቲ በእናታችሁ ይመልሱ። ሌላ ካሉ ከተሳደቡ ይወጣሉ። የሚመለስ ከቻሉ እስቲ ይመልሱ። እስቲ ያስገቧቸው።
ለማንኛውም እየወጣ ተመለስ መርዋን፣ በዛው እንዳትወጣ። አላማ የተሳካ።
ሚስኪን እስካሁን አለ። ያሳዝናል ግን እኮ።
ዓላማ የተሳካ ደስ ይላል። ግራ ተጋብተህ ተሳካ ይላል። እንደ ኧረ ፈጣሪ ወይ መልስልን በእናትህ፣ ያው የጠየቅንህ እስቲ መልስልን ገብተህ ከቻልክ።
ምስኪን ምስኪን። ኧረ አይመልስም፣ ችግር አለበት። ይሄ
አይመልስም ወፍ።
ምስኪን ፍቅር ያጣ እያየሁ በመሀይም አላል በፍቅር ቢያሳድጉት እንደዚህ አይደረግም እንደዚህ አይባልም ብሎ ቢያሳድጉት የ family ውን ማንነት እኮ ነው የነገረህ። እዚህ ያሳደገው እናቱን አባቱን ነው። በትልቁ ደግሞ እንትኑ ፈጣሪውን ገባህ አባባል?
ወጣ። ኧረ መርዋን።
Okay፣ ልጁ ወጥቷል። ብቻ ምንድን ነው ሀሳቡ? በእስልምና ነፃ ምርጫ የሚባል ነገር የለም። ምክንያቱም ለምሳሌ ምዕራፍ 1983ን ብናይ አላህ هو الذي يرسل الشياطين፣ ሰይጣንን የሚልከው አላህ ነው የሰው ልጆችን እንዲያሳስት። ስለዚህ አንድ ሙእሚን ሰይጣን እንዲያሳስቶ አላህ ልኮ እንዴት ነው ኋላ ለፍርድ የሚያቀርበው? ራሱ የሚልክ ከሆነ ሰይጣን ከመቼ ነው የፈጣሪ ተላላኪ የሚሆነው? ሲቀጥል ደግሞ የእያንዳንዱ ሰው የስህተት ድርሻ አላህ ቀድሮ ወይም ወስኖ ጽፎበታል። ያንን ነገር የመፈጸም ግዴታ አለበት እያንዳንዱ ሙስሊም ማለት ነው። እስከ መግደል ድረስ አንድ ሙስሊም አንድን ሰው ቢገድለው አላህ የጻፈው ነው።
እሱን ለማወቅ
እና ነጻ ምርጫ እስቲ አንድ ሀዲስ ልንገራችሁ። ቁርአን ላይ ያለ 983 መክፈት የሚችል ሰው ካለ ማየት እንችላለን፣ ወይ እንዲሁ ዝም ብዬ ላንብበው።
Okay፣ እሺ፣ እንዲሁ አንብብ።
እነሱ ሲመጡ በራሳቸው እንደዚህ ሲል እኮ እንደዚህ ማለት አይደለም ምናምን ሊሉ ይችላሉ። ግን
Okay።
ግን ምንድን ነው የሚለው አረብኛው? وقل الحق من ربكم فمن شاء فليؤمن ومن شاء فليكفر። Okay፣ እውነትም ከጌታህ ነው፣ የሻም ሰው ይመን የሻም ሰው ይካድ በላቸው እና ለበደለኞች አጥሩ በእነርሱ የከበበ የሆነችው እሳት አዘጋጅተናል። እርዳታም ቢፈልጉ እንደ ዘይት ዝቃጭ ባለፊቶች በሚጠብስ ውሃ ይረዳሉ። መጠጡ ክፉ መደገፊያይቱም ምንም ምንኛ አስከፋች። አሁን ይሄን እነሱ ሲያነቡት እንዴት ነው የሚረዱት? من شاء فليؤمن من شاء فليكفر ስላለ የወደደ ይመን ያልወደደ ደግሞ ምርጫው ነው፣ እንደፈለገ መሆን ይችላል። ሌላው የቁርአን ክፍል ግን ምንድን ነው የሚለው? ألم تر أرسلنا الشياطين تؤزهم أزا፣ ሰይጣንን እንደላክን አላየህምን? የሰው ልጆችን እንዲያሳስት ነው። ሲቀጥል ደግሞ አንተ ስለፈለክ ነው አላህ የሚያሳስትህ የሚሉት ነገር አለ። የሰው ልጅ ሆን ብሎ ጀሀነም ለመግባት ስህተትን ይመርጣል? It doesn't work። አንድ አማኝ የሚባል ሰው እኔ ሆን ብዬ በቃ ጀሀነም አምሮኛል ብሎ ይሳሳታል? እና በእስልምና ነፃ ምርጫ የለም። አይሻ ከነቢዩ ጋር ያደረገችው አንድ ንግግር አለ። አንድ ህፃን ልጅ ሞቶ ለቀብር ሄደው የቀብር ስነ ስርዓቱ የሚያደርገው ነቢዩ ነበር። ይሄ ህፃን ልጅ ጀሃነም አይሄድም ገነት ነው የሚገባው አለችው። አይ አይሻ፣ እንደዛ ላይሆን ይችላል፣ አላህ የጻፈበትን ነው የሚሆነው አላት። Okay፣ ሀዲሱ እንደዚህ ይሄዳል። Aisha, the mother of the believers, said that Allah's messenger was called to lead the funeral prayer of a child. የአንድ ህፃን ልጅ ቀብር ጸሎቱን እንዲመራ ተጠራ ነቢዩ። I said, Allah Messenger, there is happiness for this child who is a bird from the birds of paradise. ይህ ህፃን paradise ላይ እንዳሉት እርግቦች ነው የሚሆነው። አባባሏም እሷ ምንድን ነው? ይሄ ህፃን ልጅ ያለምንም ጥርጥር ጀሀነም አይሄድም ገነት ነው የሚገባው እያለች ነው። For it committed no sin or nor he has reached the age when one can commit sin. ስህተት ወይም ኃጢአት የሚሰራበት እድሜም አልደረሰም። He said, Aisha, peradventure it may be otherwise. እንደዛ ላይሆን ይችላል፣ surprise ሊኖር ይችላል። Because አለ God created for paradise those who are fit for it. አላህ ሲፈጥር ለጀሃነም ለገነት የሚሆኑ ሰዎች የሚገባቸው ሰዎች አስቀድሞ ፈጥሯል። Yet in their father's loin and created for hell. ገና በአባቶቻቸው ጀርባ እያሉ፣ ገና ሳይወለዱ ማለት ነው። And created for hell those who are to go to hell. ለገሃነም የሚሄዱ ደግሞ ፈጥሯቸዋል። ገና ሳይወለድ አላህ ጽፎ ጨርሷል። ይህ ህፃን ሲያድግ ሲሞት እሱ ብቻ አይደለም የሚጻፈው፣ እድሜው፣ ምን አይነት ሰው ይሆናል፣ ሀብታም ይሆናል አይሆንም፣ አማኝ ይሆናል አይሆንም፣ ወዴትም ይሄዳል፣ መጨረሻ ወይም የህይወቱ መጨረሻ ምን እንደሚሆን ጭምር ጽፎታል። ይህን የምታገኙት ሳሂህ ሙስሊም 2662 C፣ 2662 C, chapter 6, the meaning of every child is born የሚለው ርዕስ ይዞ ይመጣል። Book 46 ነው። ያ የምትጨምሩበት ነገር ካለ ቀጥሉ። በድፍኑ ግን ሀሳቡ ምንድን ነው? ብዙ ነገር ማምጣት እንችላለን። አላህ ምርጫ አልሰጠም ለሙስሊሞች። ቀጥል ቀጥል፣ ተናገር።
እሺ፣ እንትኑን ብትነግረኝ ደስ ይለኛል። ይሄ ቁርአን ላይ ይሄ ካለ እንትኑን ብትነግረኝ አላቅም። እሺ፣ በሙስሊሙ ስለማላቅ በእኛ እንትን ልበለው፣ የሆነ ምዕራፍና ቁጥር ነው የሚባለው፣ እሱን ብትነግረኝ።
Okay፣ ሰይጣን ይልካል የሚለው
ቆይ አንዴ እሺ፣ ልጻፈው አንዴ እሺ። እስከዛ ሌላ እንትን በልና ልጻፈው። እስከዛ ሌላ ሀሳብ ስጥበት።
ማውራት የሚፈልግ ሰው ካለ ይሄድበት። እኔ አንድ ሁለት ጥቅሶች ላውጣልህ።
እዚሁ በቀድር ዙሪያ ላይ ያለውንም የሙሳንና የአደምንም የተከራከሩበትን ሀዲስ ካስታወስከው ወይ ካልሆነ አወጣለታለሁ።
ሙሳና አደም የተከራከሩበት አንተ አደም
ሀዲስ
በአንተ ሰበብ ነው ከገነት የተባረር ነው ይሏል። Decided ብሎ የሚለው አለ። ያ
እሺ፣ አንዴ ስምህን ግን አላወኩም። ስምህን አላወኩም፣ ብትነግረኝ በስምህ እንድጠራ ልጠይቅ ስለሆነ ነው።
እኔ ነው ሰላም ነው።
ሰላም፣ okay, thank you ሰላም። ሁለት ነገር አንስተህልኛል እና እነሱን ቁርአን ላይ ከሆነ ቁርአኑን ቃሉን ቦታውን ብትነግረኝ ከዛ ልጽፍ ስለሆነ ነው። እስክሪብቶና ወረቀት ይዣለሁ። ይሰማል?
Okay፣ እሱን ጣላለሁ፣ ግን ሀሳብ መስጠት የሚችል የሚፈልግ ሰው ካለ ይቀጥል።
Okay፣ እሺ፣ thank you። እስቲ አላየሁትም ታውቃለህ። Pin አድርጎ
ሳሂህ አልቡካሪ 6644 የሚለው
ሁለቱ ቁርአን ላይ ነው ያለው፣ ግን ቁርአን ላይ ነው።
No።
ቁርአን ላይ ነው ሀዲስ?
አይደለም፣ ይሄ ሀዲስ ላይ ነው። ይሄኛው
Okay።
ሀዲስ ላይ ነው።
Okay፣ እሺ።
ያ ሀዲስ
ሁለተኛውንም አስቀምጥልኝ፣ የእንትኑንም አስቀምጥልኝ።
ይሄ የእንትኑ ነው። ይሄ የአዳምና ሙሴ የተከራከሩበት ነው።
ሙሴ የተከራከሩበት ሁለቱ እኔ በአንተ ምክንያት ነው ሲኦል ያለሁት ምናምን ብሎ
ጉድ እኮ ነው።
አዳምን ሲከሰው እኔን ለምን ትከሰኛለህ? እኔ እኮ ከመፈጠሬ ከ40 ዓመት በፊት በእኔ ላይ የተጻፈብኝ ነው ተፈጸመብኝና እኔን ለምን ትከሰኛለህ ብሎ መጨረሻ ላይ እንትኑን ሙሳ አዳም እንዳሸነፈ argument ኡ ማለት ነው። አዳም እንዳሸነፈ ያሳያል።
So ሁሉም ሀዲስ አንድ ነው።
እኔ ግራ የሚገባኝ እዛ ጋር እንደዚህ እኔን ይሄ ሁሉም fallacy የምለው፣ sorry to cut you off፣ ቀጥሉ ደህና፣ ከዛ እንቀጥላለን። ሌላ subject ስለሚወስደን ቆይ ዛሬ እናመጣለን፣ subject እናመጣለን። ቆይ ቆይ፣ ሰው መዳን አለበት፣ መውጣት አለበት ከዚህ ጨለማ ሃይማኖት። ቀጥሉና እንቀጥላለን። እሺ።
እሺ፣ okay, thank you።
Okay።
So አንድ ነገር ማወቅ ፈልጌ ነበር።
ቀጥሉ።
ምን መሰላችሁ? መጀመሪያ ቁርአን የሚባል አለ አይደለ? ቁርአን አለ። ከቁርአን ቀጥሎ ነው ሀዲስ የሚመጣው። I don't know፣ እሺ እንድታስተካከሉኝ ስለምታውቁ ሰላም በዚህ ቦታ ወይም ኪንግ ካላችሁ አስተካክሉ። ሀዲስ ማለት እንትን ነው፣ ትርጉም ማለት ነው። የእንትኖች ትርጉም ማለት ነው። የቁርአን ትርጉም ነው ወይስ I don't know ስለማላውቅ ነው ብትነግሩኝ።
አዎ፣ in a way like አንዳንድ ጊዜ ቁርአንን ይፈስሩታል፣ በሀዲስ ቁርአን ይፈሰራል።
አሃ፣ ይተረጎማል ማለት ነው።
አዎ፣ እና I mean ይተነተናል ወይ ደግሞ ይገለጣል። ግልጽ ያልሆኑ ነገሮች በሱ በሀዲስ ይገለጣል ይባላሉ። ድምጽ ማጋ ነው ያለው? ሳንቾ አንተ ጋር ነው ሳንቼዝ?
ሳንቼዝ ነው።
Yeah፣ ይቅርታ silent አደረገዋል።
እሺ፣ እና እንደዛ ይላሉ። እንደገና ደግሞ ያው እንደ ዋሂም ጭምር ነው እና ለመሐመድ ይወርድለታል። ያው በነገራችን ላይ ያው ቁርአን አንደኛ ነው። ከዛ ሀዲስ ሲባል ያው ቡካሪ፣ እነዚህ ሳሂ ሙስሊም ደረጃ አላቸው ሁሉ እያንዳንዱና እነዚህ ቡካሪ እና ሳሂ ሙስሊሞች ከቁርአን ቀጥሎ ያው ከዛ በፊት ግን ምንድን ነው ምን አልኩርሲ ነው ምናምን የሚሉት ቁርአን አለ መሰለኝ። ቀጥታ እሱ ከአላህ ከቀጥታ የመጣ የሚል ብለው የሚያምኑት አለ ከቁርአን ቀጥሎ። ከዛ ቡካሪና ሙስሊም ይቀጥላል እያለ እያለ ያው ሊቃውንቶቻቸው ደግሞ የሚፈስሩት አሉ እና ቁርአን የሚፈስሩበት እንደዛ እያሉ ነው የሚቀበሉት ነው። ግን ያው ከቁርአን ቀጥሎ ሀዲስ ነው ያለው። ስለዚህ ቡካሪ ሳሂ ከተባለ ያው ግዴታ ይቀበላሉ፣ ግዴታ መቀበል አለባቸው። አንዳንድ ጊዜ አሉ አንቀበልም ቁርአኒስት ምናምን የሚባሉ ሌላ በእስልምና ሆኖ የራሳቸው እንትን ያላቸው አሉ። ከዛ ውጭ ግን ሁሉም መቀበል አለባቸው። አለበለዚያ ከእስልምና ያስወጣቸዋል።
Okay፣ so ያኛውንም ቃል ብትሰጠኝ የሁለተኛውን፣ ይሄ አንደኛው ሳሂ አልቡካሪ 6614 ነው። አንደኛው ይሄ የእንትኑ የልጅቷ ላይ ልጄ ሞታ አንዱም የሆነ መቃብር ነው ምናምን ሲሄድ ልጄ ምናምን ሲል ልጅሽ የሚገባበት probability ምናምን የሚለው ማለት ነው።
ሰላም ለኩለትም እሱን ያወጣላል። እስቲ እሱን እንትን የሚለው መሰለኝ።
እሺ፣ እሱን አውጡልኝ እስቲ። መርዋን እንዴት ነህ?
መርዋን አለ አገኘ መረጃህን? እሺ መልካም። ሰላም አለ?
አለው አለው።
እሺ መርዋን ተመልሷል። ሀሳቡን ንገረኝና ልፈልግለት የቅድሙን።
Okay፣ መጀመሪያ ለኬኤ አንድ ነገር ጠይቆ ስለነበር እሱን ልስጠውና
Okay፣ እሺ ጠኝ እሺ።
ምዕራፍ 11።
ጻፍልኝ፣ ከ comment ላይ ጻፍልኝ። እኔ ከሱ እንትን እላለሁ።
ሱራው ምንድን ነው?
ኤኬ ሙስሊም ነው እንዴ?
አይደለሁም፣ እኔ አይደለሁም።
Okay እሺ።
Okay፣ ሱራው
ሙስሊም መስለኝ እዚሁ ላበስልህ ነበረ።
አይደለሁም አይደለሁም። Okay ጻፍክልኝ። 11 እኮ ምንድን ነው? ሳል አልቡካሪ ነው ምንድን ነው? እሱን ማወቅ ፈልጌ።
ቁርአን ነው፣ ቁርአን ነው። ይሄ ቁርአን።
ቀጥታ ቁርአን ላይ አለ።
Download ካረከው ምዕራፍ 11 ጋር ትሄዳለህ። 118 ጥቅሱን ታወጣለህ። የምንወያይባቸው ከሆነ ደግሞ አሁን እዚሁ አንድ በአንድ እናየዋለን። Anyway ታዳምጣለህ። መርዋን መጥቷል። መርዋን ማስረጃህን ይዘህ መጥተሃል።
ለካ ማስረጃ ቅድም ጠይቀን ነው ነበረ።
Go ahead። እስልምና ነፃ ምርጫ አለው ብለው ነበር ነው።
በነፃ ምርጫ እንደሚሄዱ ሊያሳየን ነው።
ወለ ዲንኩም ምናምን ነገር ሊባል ነው።
መርዋን, go ahead, please።
በእናንተ ላሳያችሁ። እኔ ሁለት ስልክ አይደለም ያለኝ ማለት።
ምንድን ነው በእኛ?
እሺ፣ ሱረቱ ዛሪያ ክፈት።
በእናንተ ማለት ምን?
ማለት
ልትከፍትለት ትችላለህ እያለ ነው።
ካሜራ አብራ።
አሳድጉት የሚከፍት ከሆነ።
ኧረ አንተ ክፈት ክፈት። አንድ ስልክ ነው ያለኝ።
ሱራውን ንገረኝና ከ screenshot ላድርገው ወይ ደግሞ ቢኒት መክፈት ትችላለህ?
ምን ይከፈትለት?
ሱረቱ ዛሪያ ክፈት። ምዕራፍ 51
አለሽ
አንቀጽ 56።
እንዲህ የሆነ ነገር እየሰራው ነበር። እሺ ላቋርጬ ልክፈትና እንዴ።
51 ምን?
51 አንቀጽ 56።
እና ይሄ ምን ጥያቄን አይመልስም። 56 ምንድን ነው የሚለው? ጋኔንና ሰውንም
እዳለሁ አንዴ ክፈተውና።
በቃ እቺ ናት እኮ፣ ሌላ እንትን የላትም።
አንዴ ቆይ እሺ።
ተፍሲሩን ንገረን። ይሄ ምን ማለት ነው?
ቆይ አንዴ እሺ፣ አንዴ ክፈተው። እንዲህ ምንድን ነው?
ሰዎቹና ጋኔኖችን የፈጠርኳቸው እንዲያመልኩኝ ነው ይላል፣ እንዲታዘዙኝ ነው ይላል አላህ።
አንዴ ካሜራ አብራ እስኪ። እሺ አንዴ ካሜራ አብራ እሺ።
ያመጣልህ ነው። አውራ አንተ እስከዚህ ድረስ እሱ screenshot አድርጎ ሊለጥፍልህ ነው።
ያ አይ ከዛም በኋላ የሚከፍታለ ሌላ ሁለት ነው የሚከፍተው።
እስቲ ቆይ አንዴ። እሺ የሆነች ነገር እያስተካከልኩ ነበር። Save ልበላት፣ save ልበላት።
Okay እሺ። እሱ እስኪከፍት ድረስ እንትን ነዋ ያልከኝ እንትና ሰላም 11 ምዕራፍ 11 ገባና 118 ላይ ነው የማገኘው። ሌላ ነገር የለውም። ስለ ሳሂህ አልቡካሪ ምናምን የሚባል ነገር የለውም። ምዕራፍ 11 ቁጥር 118 ነው የምለው።
Okay፣ ማንኛውም የቁርአን ክፍል ተፍሲር የሚባል ነገር አለው። እንዳለ አንብበህ ልትረዳው ስለማትችል ግልጽ ሆኖም እያለ ተፍሲር የሚል ተፍሲሮች ያሉበት website ማግኘት አለብህ።
Okay እሺ።
እሱ ጋር ሄደህ ምን ማለት ነው፣ ለምንድን ነው ይሄ ነገር የተጠቀሰው ብለው እነሱ ያብራሩልሃል። ሌላው እያንዳንዱ የቁርአን ክፍል ለምን ወረደ የሚል ደግሞ ሌላ መጽሐፍ አለ። አስባብ ንዙል ወይም ደግሞ reason for revelations ብለው የተረጎሙት፣ እሱ ደግሞ ይነግርሃል ይሄ ቁርአን ክፍል ለምን ወረደ።
እሺ thank you።
እና with time አንተ የራስህ way of research ታገኛለህ ብዬ አስባለሁ።
እሺ፣ ስንት ልክፈትልህ? ሱረቱ ምንድን ነው ያልከው?
ሱረቱ ዛሪያ።
ስንት ላይ ነው ቁጥር? በቁጥር ንገረኝ።
51 56 ነው ቢኒ።
51 56 እሺ።
አዛሪያት።
ዳሪያት ነው እንዴ?
51።
እኮ ዛሪያት ይመስለኛል።
ጋኔንና ሰውንም ሊገዙኝ እንጂ ለሌላ አልፈጠርኳቸውም ይላል።
አይደለም፣
ጋኔልም ሰውንም ሊገዙኝ እንጂ ለሌላ አልፈጠርኳቸው።
ዛሪያት።
ዛሪያት ነው ዳሪያት?
ዛሪያት አስተካከል።
ምን ምን ምን?
Okay አስተካክለናል።
ዛሪያት።
ትርጉሙን ጭምር ንገረን።
እዚህ ጋር D ስላየው እኮ ነው እኔም።
D ነው፣ DH ሲሆን
ዛሪያት።
አዳመጡ ይቀጥላል። እና okay ከትርጉሙ ንገረን። የምዕራፉ ትርጉም ምንድን ነው?
እሺ አንድ ያብራልኝ ካሜራ።
ያበራልሃል። እስኪ ያበራል ድረስ እሱ ሌላ app እየተጠቀመ ስለሆነ screenshot አድርጎ ነው የሚለጥፈው እዚህ screen ኑ ላይ። አንተ ግን እስከዛው okay ቢን አሳድጉት።
አብረቼለታለሁ።
ማን ነው?
ላሳድግ ራሴ።
ወደ ትልቁ ራስን ወደ ትልቁ መውሰድ ትችላለህ።
እችላለሁ።
Yes, okay፣ በጣም ጥሩ።
እሺ፣ ይታያችኋል?
ይታያል።
እሺ፣ ይኸው ምንድን ነው የምትለው?
አንዴ አንዴ zoom
ይኸው ምን አድርገው? ይኸው።
አቅርበው ያ ከእነሱ አንብበው ቆይ።
ከጋኔልም ከሰውም ሊገዙኝ እንጂ ለሌላ አልፈጠርናቸውም። ከእነርሱ ምንም ሲሳይን አልፈለግንም፣ ሊመግቡኝም አልሻም።
ይህ ማለት ቆይ ልንገርህ።
ምንድን ነው የምትለው?
ቆይ አይደለም። ይህ ማለት ፈጣሪ ከፍጡር ጋር አምሳያ እንዳልሆነ እና ደግሞ እሱን ብቻ በቃ እንድትገዛ እና ደግሞ
እኔ የሙስሊሞች ነገር የሚገርም መርዋን ጠፍተህ የመጣኸው ለዚህ ነው።
ወይ
አንተ አሁን የተጠየቀው
አይደለም፣ ቆይ ሌላ ማለት እሺ ና ና ሱረቱ ዙኽሩፍ እሺ ቆይ
የተጠየቀው ሌላ፣ ጠፍተህ መጥተህ የሰጠህን ማስረጃ ሌላ።
እሺ እሺ ሱረቱ ዙኽሩፍ እሺ ቆይ ሱረት ቆይ ከመጀመሪያው ነው
እኛ አላህ ለምን ፈጠረህ አላልንም።
እኔ ደግሞ የምሰራውን ስራ አቁሜ መምጣቴ ለሱ ብዬ ደህና ነገር ይዟል።
መጀመሪያ ላይ ሱረቱ ዙኽሩፍ ክፈት።
እሺ ቆይ አሁን ምንድን ነው? ቆይ እከፍትልሃለሁ አንዴ የምትፈልገው አንድ 10 ደቂቃ አገለግላል።
እኔ ልተኛ ነው አባ።
እና ታዲያ ክፈት ብለኸኝ እኔ ልከፍትልህ ስመጣ
እኮ ክፈታ ታዲያ ሸርምጥ።
እ?
አትሳደብ አባቴ ተው።
ክፈት።
አትርመጥመጥ።
አሀ በግድ ነው ጭራሽ።
አትርመጥመጥ ነው ያልከው።
ይሄ የሙስሊሞች style ነው። በቃ ምንም ማድረግ አይቻልም።
ኧረ በእናትህ please።
ይኸው አንተ መታ ከሆነ ይኸው
ሰው ሲያግዛቸው ደግሞ እኮ ጥጋባቸው።
አንተ ራስህንም ብቻ ሳይሆን ቀሪ ደህና ደህና የሆኑ ሙስሊሞችም ጭምር እንዲሰደቡ እያረክ ነው።
መታ ከሆነ ንገረን።
ላ አይደለም።
ይኸው እንካ። ምንድን ነው የምትለው? አሁን እዚህ ጋር ምንድን ነው ለማሳየት ነው የምትፈልገው?
እስልምና በአንተ አፍ የሚጠራ አይደለም ታውቃለህ። ገባህ?
አስረዳን እኮ ነው በቃ። እሺ አስረዳን።
በቃ ዋና መጥቷል። Mic ን ያዝ እባክህ አንተ ለቅሶ ላይ ነው ያለው።
አስረዳን።
ወይ mic ያዝ። ለቅሶን ጨርሰና መጀመሪያ። እሺ ሰላም፣ ምንድን ነው ጥያቄያችሁ? ምን እንዴት ታመጣለት ነው ይሄን ክፍል ያመጣል?
እኔ የጠየቅኩት በእስልምና ነፃ ምርጫ ሰጥቷችኋል ወይ አላህ? ስትፈረዱ በስራችሁ ነው የምትፈረዱት ወይስ ምንድን ነው ብዬው ይህንን ይዞልኝ መጣ።
ሊጠፋ 5% ምንድን ነው ያጨለምብኝ ይላሉ። ለካ ባትሪ ይጨርስ። እሺ ነፃ ምርጫ ነፃ ምርጫ
መርዋን አሁን ስድቡን ተወውና ሌላ መረጃ አለህ? የለም?
አይ አንተ ምን አነሳስቶ ነው ማለት ሰው በምርጫው ነው ስትል አንድ ሰው ጌታውን ከታዘዘ ወይም ደግሞ አላህ ስብሐነሁ ወተዓላን በትክክል ካመለከ ያ ሰው የጀነት ሰው ነው።
ቀድር ምንድን ነው መርዋን?
ለሱ ደግሞ ማስረጃ የሚሆነኝ ሱረቱ ዙኽሩፍ ክፈት።
እሺ አንብበው ራስህ፣ እኛ እንስማ።
43 አንቀጽ 43
ችግር የለውም አንብበው እንስማ። እኛ እንከፍታለን በራሳችን።
ክፈትልኝ።
አንብቦ እንክፈታ እኮ አንብበው። ታውቀዋለህ? አውቀዋለሁ ብለሃል። አንብበው እንስማ።
በቃ ያላስኩት ማባይ
ስንከፍትልህ ሌላ ነገር እንትን ታደርጋለህ።
አንብቤ ነው የመጣሁት።
ሳንከፍትልህ ስድብ።
እሺ ሱረቱ ዙኽሩፍ ክፈት። አለፍልፍ ዝም በል።
እሺ እኮ በስነ ስርዓት እኮ ነው እያናገርኩ ያለሁት። በስነ ስርዓት አናግረኝ መጀመሪያ።
እሺ።
ኦ፣ እንደዛ ነው። እሺ እከፍትልሃለሁ። ምንድን ያልከኝ?
ሱረቱ ዙኽሩፍ።
ቆይ አንዴ እሺ።
ስንተኛው አያ?
43ኛው አንቀጽ።
43 ማ
እሺ 43።
አይደለም። አሁን እኔን መጨረሻ ስሞት ብሞት መጨረሻ እኔን አላውቀውም፣ አላህ ብቻ ነው የሚያውቀው አይደል እንዴ? ወይ እኔን Option አለኝ አባባል ገብቷል አይደል?
እሺ። እና ምንድን ነው የምትለው?
መርዋን መልስ ስጥ እንጂ መልስ ስጥ።
አይ እያናገረኝ ነበር እሱ።
ጠየቀ እኮ ጥያቄ ነው የጠየቀ፣ መልስ ስጠው። አሁን እነሱ የጠየቁት በጣም በጣም እውቀት ነው የሚፈልገው በእስልምና።
ምንድን ነው የጠየቀኝ እኮ?
አላህ ደግሞ ሁሉንም ነገር control አድርጓል። በዛ ላይ ደግሞ ቀድር አለ፣ በዛ ላይ free will አለ። ይሄም እኔ ማንም ሰው የሚያውቅ አይመስለኝም።
Okay፣ አንተ የምትለው
አሁን ሱረቱል በቅራ ላይ ብትሄድ እኛ ሰውንና ጋኔንን አብዛኛውን ይላል ከግማሽ በላይ ለእሳት ነው የፈጠርነው እና እነኚህ ፍጡራን ገና የሚፈጠሩ ናቸው። ያለፉትም ሁሉንም ጨምሮ ነው generally እንደዛ ያስቀመጠው። እና አሁን ወደፊት የሚመጣ አንድ ሰው፣ ገና የሚወለድ ሰው ነው ተጽፎለታል እሳት እንዲገባና ወይ ገነት እንዲገባ።
Thank you አባቴ፣ እናመሰግናለን።
So እኔ እንዴት አምናለሁ መሰለ፣ አላህ ሁሉንም ነገር control በፊት pen እስክሪብቶ ፈጠርና ጻፍ አለው። ሁሉንም ነገር ተጻፈ። አሁን የምደረገው ሁሉ ከዛ ነው የሚመጣው እና ሌላ አዲስ ነገር የለም። Free will የሚባለው እኔ ታውቃለህ፣ እኔ ሰው ልጅ free will ያለው አይመስለኝም። Because አላህ የፈለገውን ይፈጥራል፣ የፈለገውን ያጠፋል።
ትክክል ነው። ስለዚህ
ልክ ነህ። በእኛ ግን አለው። በእኛ free will አለው ሰው ልጅ።
ልጨምርልህ በዛ አሁን እስልምና ነክ አንተን free will አላህ የቀደረልን ነው የሚሆነው እንጂ already ተጽፏል የምንኖረው ያለን። አንተ የምትሰግደው የምታደርገው ሁሉም ነገር is just meaningless አላደል? አባባሌን ምክንያቱን እንዴት መሰለክ፣ አሁን የፈተና ያደረገው እዚህ የመጣ ነው ይሄ እንደዚህ አድርጉ ምናምን ነገር ያለስ ለ amusement ነው እንጂ መጨረሻው ታውቋል። እኔን ብገባን ትርጉምስ የለውም ብታረግ።
ይኸውልህ ለአንተ ትርጉም የለውም። ለምን ሂትለርንም እንትን ያደረገ እራሱ ነው። ሌላ ጥሩንም መልካም ሰውን ፍርዖንንም የፈጠረው እሱ ነው። በየ generation ኑ ይሄን history ያስቀመጠው መጽሐፉን በየጊዜ ነቢይም በየጊዜ እስከ መጨረሻ ቀን፣ መጨረሻ ቀንም ያለሱ ማንም አያውቅም። So እስከ መጨረሻ ቀንም ያስቀመጠው እሱ ነው እና አንተ አሁን በዚህ generation ፈልገህ አይደለም ያመጣው። ከእናትና አባትህ ከእከሌ እከሌ እወለዳለሁ ብለህ ፈልገህ አይደለም፣ ተጽፎልሃል ከእነሱ እንደምትወለድ፣ ስንት ልጆች እንደሚወልዱ፣ አንተ ከነሱ ቀጥለ ስንት ልጆች እንደሚወልዱ ተጽፎልሃል። ሁሉ ነገር ያለቀ ነው።
አዎ፣ ግን ማወቅና እጁን ማወቅና እጁን ማስገባት የተለየ ነው።
ልመለስ?
For example እኛ ማወቅ ስንለው ፈጣሪ በጊዜ ስለማይገደብ፣ እኛ ደግሞ ጊዜ ስለየገደበን እኛ ነገ የሚሆነው አናውቅም። እግዚአብሔር ግን ወይ ፈጣሪ ግን ከጊዜ ውጭ ስለሆነ እንደ ሌሎች አምላኮች ጊዜ አይገድበውም። ጊዜ ስለማይገድበው የእሱ እውቀት out of time ነው የምንለው። ጊዜስ እሱን የፈጠራት ነው የምንለው። አንተ የምትለው እያለ ግን እዚህ ጋር አላህ የሁሉም ሰው ህይወት ላይ ጣልቃ ገብቶ ቁጭ ብሎ ተጽፏል። ስለዚህ ሁሉም ሰው meaningless የሆነ ህይወት ነው የሚኖረው ያለ። አሁን ራሱን አንተ ጥሩ ብትሆን መጨረሻ ላይ ራሱን እሳት ልትገባ ትችላለህ forever ምናምን ነገር። ስለዚህ አንተን የምትኖረው ያለህ PC ነህ፣ ልክ እንደ game ልክ የሚጫወቱ ትርጉም የሌለበት ህይወት ነው የምትኖረው ያለከው ማለት ነው። አባባሌን ገብቷል። ምክንያቱም at the end of the day ያንተን ምንም contribution ለዚህ
እኔ ጋ ነው ወይስ እናንተ ጋ ነው?
አንተ ትርጉም የለውም ማለት ነው የምትለኝ።
እየጨረሰ ነው ሀሳብ?
አላህ ቀደረውስ ይሄ የምናደርገው እኔ ባደርግ ጥሩ ትርጉም የለውም።
እና ማለት ነው እኔ ሀሳብ ለመስጠት እዚህ ላይ ማለት ነው እኔ እያልኩት ያለ ታምናለህ? መጀመሪያ አንተ free will እንደሌለ ታምናለህ? One አለህ ነው የለህም ነው የምትለው? መጀመሪያ እሱን ልወቅና ተንተርሼ ሌላ ነገር ልንገርህ። Free will አለህ አንተ? ማን እንደተማርከው እንዳየኸው free will አለ ብለህ ታስባለህ? ለአንተ እሺ፣ ለእኛ አይደለም ለአንተ። አይሰማም አይሰማም እንዴ? እስቲ ኪንግ ምናምን አይሰማም? የኔ ችግር ነው እንዴ?
Mic ን ትንሽ ራቅ አድርገው ካፍህ።
እሺ አሁንስ?
እስከ ሌሎች እነሱ ደግሞ
Yeah፣ ቀጥል።
እነ ሰላም ያውቃሉና እነሱ ከኤኬ አንተን አድል ከእኔ ይቅርታ ዝም ብዬ ማዕከል ገብቼ የተናገርኩ እነሱ ጥሩ አድርጎ explain
ችግር የለም።
No, no፣ ችግር የለውም።
ያደርጋሉ።
በደንብ ይዛችኋል።
አይ Okay፣ እሺ፣ thank you.
ቀጥሉ ቀጥሉ።
So one ልጠይቅህና አሁን አንተ free will አለህ የለህም? እስቲ ጥያቄ ልጠይቅህና ከዛ በእሱ ተንተርሼ ምነግርህ ነገር ስላለኝ ነው። እና one free will አለ የለህም? Okay፣ በቃ ኔትወርክ እስኪመለስለት እነ ኪንግ ቀጥሉ፣ ሰላምም ቀጥል፣ ሌሎችም ቢኒ ምናምን ቀጥሉ። እስቲ ሌላ ነገር እሱ ኔትወርኩ እስኪመለስለት ድረስ መቀጠል ትችላላችሁ ሌሎቻችሁ። ከኔ ብቻ ነው እንዴ ነገር?
No, just yeah, just you don't have to rush. It's okay. So, መረታብ የምትሉት አላችሁ ወይ? ሰላም።
Okay፣
አይ ልጁ ምን አለ?
እኮ ኔትወርክ መሰለኝ አልመለሰም።
ኔትወርክ ነው። Okay.
No, ለእንትን ለስራ እንትን ብዬ ነው።
Okay፣ እሺ።
Okay።
ጥያቄ ልጠይቅህ።
አይ ነፃ ፈቃድ
ኪንግ ይቅርታ አድርግልኝ፣ እየሰማሁ አልነበረም።
Okay፣ እሺ። ልጠይቅህ አሁን ይሰማል?
No, ችግር የለውም።
አሁን ይሰማኛል። ቅድም
እሺ፣ ችግር የለም። So አሁን እኔ የምጠይቅህ ምን መሰለህ፣ በአንተ እምነት እሺ፣ በአንተ አሁን እያመንክበት ባለው free will አለ የለም? እቺ ብቻ አጭር ጥያቄ ነች።
በእኔ እምነት
እህ።
Free will እንዴት አለ መሰለ፣ የእኔ free will የተጻፈልኝ ነው። በቃ እሱን ነው የሚከተለው። እሱም ብቻ ነው።
አዎ፣ እሺ፣ አዎ፣ ገባኝ እኮ። ለዛ አንተ free will የለህም። So ሲኦል ከተጻፈልህ ሲኦል ነው የምገባው፣ ገነት ከተጻፈልህ ገነት ነው የምገባው ማለት ነው። So ምን ኖሮ life ታዲያ ምኑ ጋር ጥቅሙ የት ጋር ነው? So ገብቶሃል እያልኩ ያለሁት ስለ ሲኦል እንደሚያስገባና ገነት እንደሚያስገባ ካወቅ እየኖርክ አይደለም እኮ፣ ፊልም ነው እንትን ድርሰት ነው የሚሆነው ይሄ ነገር። አንተ ካልከው ነው። እሺ እኔ ሌላ ነገር ለማለት ሳይሆን አንተ ካልከው ነው እየሄድኩልህ ያለሁት።
No. ኬኤ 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 አስተካክላለሁ፣ በደንብ ሁላችሁንም አስተካክላለሁ።
ልክ ነኝ? ካልተሳሳትኩ አስተካክለኝ።
መጽሐፍ ቅዱሳችሁን ሳታነቡ ነው የምትመጡት።
እስቲ አስተካክል።
አሁን አንቀጽ ቢሰጣችሁ
አትምጣ አትምጣ አትምጣ፣ እንግዲህ አትምጣ፣ በእናትህ
እስልምና ላይ እስልምና ላይ
No.
እኛ ጋር አትምጣ፣ አታጣቅስ።
No.
እኛ ጋር መጀመሪያ አንተ ንገረን ነው ያልኩህ።
ይኸውልህ መለስኩልህ እኮ፣ እኔ የኔን መለስኩልህ እኮ።
የለም በቃ መለስኩልህ።
አሁን መጨረሻ ሄደ የጠየከኝ በቃ አንተ እዚህ ላይ መኖር ምንድን ነው ከተጻፈልህ አልከኝ።
አዎ።
እውነትን ነው፣ እውነትን ነው፣ ተጽፎልኛል። ግን የተጻፈልኝ ነው የሚያቀልልኝ እዚህ ላይ የምሰራው ማለት ነው።
እኮ እሺ፣ እኔ ደግሞ ልንገርህ አንድ ነገር። እኔ I don't know፣ እሺ ሌሎቹ ያስተካክሉኝ ከተሳሳትኩ። እኔ ሲኦል ስለ በቃ free will ተሰጥቶኛል በእኛ በእኔ እሺ free will ተሰጥቶኛል። ለምን አሁን ለምሳሌ እኔ ገነት መግባት ከፈለግኩ የመጀመሪያ point ኤ ገነት መግባት ከፈለግኩኝ ይህ ፈጣሪ የጻፈልኝ ይኸው ፈጣሪያችን የኛ ያውቃል። ከማወቁም በላይ ደግሞ ለእኛ ነፃ እድል ሰጥቶናል። እንዴት እንደሆነ አስረዳለሁ። ያው አንደኛ እኔ ማለት ነው እኔ ገነት መግባት ብፈልግ ስማሽ ስማሽ አንዴ ተራ ተሰጠ እኮ ስማኝ።
አልሰጠህም። No. ብዙ ብዙ እንድታወራ አላረገም።
ዋን አስጨርሰው።
Revelation
ያንተ ጨረስክ፣ አስጨርሰኝ።
አስጨርሰው። ደግሞ አትጩህ። ዋን።
Revelation 20:50 ክፈትና እንደሰጠና
Don't shout, man.
እስቲ አስጨርሰኝ አስጨርሰኝ እንደሚያስጨርስ።
እንዳልሰጠን ነው።
ወደ መንግስተ ሰማያት መግባት ከፈለኩ የመጀመሪያ ስራዬ በኢየሱስ ክርስቶስ ማመን፣ በስላሴ አብ ወልድ መንፈስ ቅዱስ አንድ አምላክ፣ በአንድ አምላክ ይኸው እሱን ካልገባ ሌላ ጊዜ እናስረዳለን፣ ችግር የለው። በአንድ አምላክ እናምናለን። በሱ ካመንን ክርስቶስ ወደዚህ ምድር እንደመጣና ደሙን እንዳፈሰሰልን ካመንን አንደኛ መንግስተ ሰማያት እንገባለን። ሁለት አልቀጠልም። በዚህ ደግሞ አያበቃም። ማመን ብቻ ደግሞ አያበቃም፣ ይቀጥላል። ንስሐ ቀን በቀን ንስሐ መግባት፣ ንስሐ መግባት፣ ወደ እሱ መመላለስ ገብቶሃል የምልህ ወደ እሱ ስንመላለስ በቃ ወደ እሱ እንትን ስንል ወደ እሱ ጸሎት ስናደርግ ብዙ ነገር ባደረግን ቁጥር ያው እንግዲህ ተጽፎልናል። እሺ ህግ አለን። ዝም ብለን አይደለም የምንመራው፣ ህጎች አሉን። በእሱ ህግ ተመሩ ተብለናል። የእሱን ህግ ካከበርን መንግስተ ሰማያትን እንገባለን ተነግሮናል። መንግስተ ሰማያትን የሚለ እዛ ስንገናኝ የኔ ስራ አይቶ እዚህ ምድር ላይ የመጣሁት እሱን ለማመስገን የእሱን ትእዛዝ ለማክበር ነው የመጣሁት እንጂ እንደ ፊልም ልተወን አይደለም የመጣሁት። ገብቷል? ትወና አይደለም እዚህ ጋር ኑር ብሎኝ ነው። ገብቷል? እንዲገባ ነው። እሺ የእኛን ነው ሳታቅ ዝም ብለህ ዘው ብለህ ይሄ ነው አትበል። ለምን እኔ ያንተን ጠየቅኩ መለስክልኝ። በቃ ያንተ እኮ ተመልሶልኛል። ሌላ ምንም አያስፈልግም። የኔ ጋ ግን መተህ እንደፈለክ መተርጎም አትችልም። መብት አልተሰጠህም።
ለምን መተኛ ጋር መተርጎም መጀመሪያ አባቶቻችንን ሳትጠይቅ ትርጉሙን ሳታቅ መናገር ይሄ በጣም ከባድ ነገር ነው። ግን እኔ አንተን ጠይቄ ነው፣ ገብቶሃል አይደል?
Okay፣ እውነትን ብለሃል።
ማታውቀውን ነገር ማውራት ደግሞ ይሄ በጣም ህፃንነት ነው። ይቅር በለኝና እንደምታውቀው ማታውቀውን ነገር የሚያወራው ህፃን ልጅ ነው እንጂ ትልቅ ሰው በዚህ ደረጃ ወርዶ መጽሐፍ ቅዱስ free will የለውም ምናምን ማለት ሳታውቅ ማውራት ይሄ በጣም ተገቢ አይደለም። So ከዚህ አንጻር ነው እሺ እኔ እንደተረዳሁት
ገብቶኛል። Okay፣ ጨርሳል መሰለኝ።
One.
ይኸውልህ ካልከፈታችሁ እኔ መሄዴ ነው። እውነቴን ነው።
መሄድ ትችላለህ።
You can go.
አስሮ ያስቀመጠ ሰው የለም። መሄድ ትችላለህ።
ወደ ካባ መሄድ ትችላለህ።
እሺ ክፈቱና እናየው free will እንዳለ።
One.
እኮ ታውቃለህ። አንዴ ቆይ አንዴ እኮ እዚህ ጋር ታውቃለህ፣ ንገረና የምታውቁ ከሆነ ንገረን።
Okay፣ አንዴ one one ርዕሱን ልታስቀይረን አትችልም።
No, እኔ ርዕሱ ላይ ነው ያለሁት። ክፈተውና ሰውም ይማር።
Don't shout.
እናንተ የምትሉት የእናንተ እግዚአብሔር የምትሉት እናንተ የምትሉት እውነት እንደሆነና እንዳልሆነ እንየው።
አትጩህ። አትጩህ። አትጩህ።
እስኪ ክፈተው።
አትጮህብን። Okay፣ አሁን የእስልምናውን ስትጨርስ ነው ወደዛ የምንሄደው።
እኮ ይሄ እኮ ነው ችግር።
No, አንጨርስም፣ አንጨርስም።
አላህን አላህን የምታመልከው በፍላጎትህ ነው።
የራሱን እግዚአብሔር እየነገረኝ ነው እኮ፣ በክርስትና ምን እንደሆነ እየነገረኝ ነው። እና Revelation
እና
ስማ።
50 ክፈትና ያለበለዛ መውጣቴ ነው።
ሂድ። አንተ ግን አላህ ሳትወድ በግድ እንደምታመልከው አሳያለሁ።
ንካው ንካው።
መውጣት ይፈራራል።
Okay።
ቀጥል።
እንዴ ይቀልዳል እንዴ?
ማን ነው ኬ እግረ መንገድህን note ትይዛለህ። እታች ያለው ሰው ማውራት ይፈልጋል። ጌት ገቴ I don't know ጌቲ hello፣ እታች አንድ ሰው አለ።
አይሰማም?
አጌ።
አይሰማም?
ሰላም፣ እንዴት ነህ?
ድምፅ ተውጧል። ትንሽ ጮክ በል።
አይሰማም?
Yeah፣ አትሰማም።
አይ፣ አሁን ይሰማል? ኔትወርክ
ይቆራረጣል ግን ክርስቲያን ሙስሊም?
ታች ሆኜ እሰማችኋለሁ። ኔትወርክ ክርስቲያን።
ማንኛውም ኔትወርክ ጥሩ አይደለም፣ ግን ወይ ተመልሰህ ግባ ወይ I don't know, refresh your page። Okay፣ እንግዲህ አንድ ሁለት ሶስት የቁርአን ክፍል እኔና ከኤ እግረ መንገድ እነዚህን መዝግብ 13 15 ላይ
ሁለት ይዣለሁ። Okay እሺ።
ቁርአን ምዕራፍ 13።
ጻፍልኝ። እሺ፣ ከታች text ላይ ጻፍልኝ፣ እንትን ላይ ጻፍልኝና እየጻፍኳቸው ስለሆነ ነው።
አዎ፣ ግን አይሰማህም። እኔ እኮ እየጻፍኩ መናገር ማንበብ ደግሞ okay፣ 13
እሺ፣ 30
13 15, no, 13.
13 ነው፣ 13 13።
13.
13, okay, 13።
Okay፣ ይሄ 13 15 የሚለው ምንድን ነው? በሰማያትና በምድር ያሉት ሁሉ በውድም ሆነ በግድ ለአላህ ይሰግዳሉ። ጥላዎቻቸውም በጧቶችና በሰርጎች ይሰግዳሉ። ወደ ተፍሲሩ የመሄድ ነገር ለሙስሊሞች ትተናል። 1983 ሰይጣን እንደሚልክ አይተናል። ምዕራፍ 11 118 ደግሞ summary ው ምንድን ነው? አላህ ቢፈልግ ኖሮ የሚል ክፍል አለው። Okay፣ ይሄ አላህ የሚፈልግ ኖሮ okay፣ በትክክል ሁሉም ብናነበው ይሻላል። ቆርጣችሁ አነበባችሁ እንዳይሉ ደግሞ ሙስሊሞች። Page chapter 11 አልሁድ ይባላል chapter ኡ አልሁድ verse 118 መዝግበሃል?
እኔ የመዘገብኩት ማለት ነው 11 118 ነው።
አዎ፣ እሱ ምን ይላል? ጌታህም በሻ ኖሮ፣ አላህ ማለት ነው። አላህ ቢፈልግ ኖሮ ሰዎችን ሁሉ ህዝብ ባደረጋቸው ነበር። Meaning የዓለም ህዝብ በሙሉ ሙስሊም ያደረገው ነበር። አላህ ግን አይፈልግም።
እየገባኝ።
ሆኖም ግን አላህ አይፈልግም። 64:2 ደግሞ ያዝ።
64:2።
64:2። ይህ የቁርአን ክፍል ደግሞ ምን ይላል? Okay፣ እርሱ ያ በመሀይሞች ውስጥ አንቀጾቹን ቁርአንን በእነርሱ ላይ የሚያነብላቸው፣ መሀይሞች እየተባሉ ያሉት እንግዲህ መሐመድ ለተላከላቸው ሰዎች ናቸው። የሚያጠራቸውም መጽሐፍንም ጥበብንም የሚያስተምራቸው የሆነ መልእክተኛ፣ በቅንፍ መሐመድ የሚል ገብቶበታል። ከእነርሱ ውስጥ የላከ ነው። ጣዖት ያመለኩት በማን ምክንያት ነው ሲባል አላህ በጻፈው በቀደረው ነው። እነርሱ ግን ይችን ያስገቧት ምንድን ነው? ጣዖት ሲያመልኩ የነበሩት መሐመድ ከመጣ በኋላ አላህን አስተዋወቃቸው ለማለት ነው። ይሄ ከቀድር ጋር ይጣረሳል። ሌላ አንድ በጣም አስፈላጊ part አለ፣ ሳገኘው ጽፍልሃለሁ። አላህ ኃጢአት የማይሰሩ ከሆኑ ሰዎች ኃጢአት በሚሰሩ ሰዎች ይቀይራቸውና የሚቀይራቸው በምን ምክንያት ነው ሲባል ደግሞ ይቅርታ እንዲጠይቁት፣ ይቅር እንዲሉት ህዝቦቹን አጥፍቶ ሌላ ህዝብ ያመጣል። መጀመሪያ ኃጢአት እንዲሰሩ ያደርጋቸዋል። ከዛ በእነሱ ምትክ ይቅርታ የሚጠይቁ ህዝቦች ያመጣል። ሌላም ማስታውሰው ነገር ቢኖር ምንድን ነው፣ ሙስሊሞች እንደ መመሪያ አላህ በጻፈው ነገር ማመን አለባቸው። ቀድር አንዳንዴ የእነሱ መረዳት ግራ የሚያጋባ ነገር ይኖራቸዋል። ለእነሱ ማለት ለእኛ አይደለም፣ ለእነሱ አላህ የምትሰራውን ያውቃል ይላሉ። እኛ መቼ አያውቅም አለ። አላህ በትክክል ፈጣሪ ከሆነ ማወቅ አለበት። ግን እኔ የምሰራውን ነገር ሳልወድ በግድ እንዲያሰራኝ ከሆነ ምርጫ የለኝም። ለምሳሌ የዝሙት ነገር ሲያወራ ቆይ አንድ ሀዲስ አመጣልሃለሁ። ማንኛውም ሰው ዝሙት ከሰራ አላህ የሰጠው ድርሻው ነው። ከዛ ማምለጥ አይችልም። There is no way። ታዲያ የት አለ ምርጫው?
የለም እሱ።
የሆነ ነገር ካለ ኪንጎ ቢኒ እንኳን busy ነው።
እኔ ልቀጥል ሰለ
ናኑ ተኝታለች።
ቀጥል።
ቀጥል ቀጥል።
እኔ ደህና እንትን ልበላችሁ ነው።
ማወቅ የፈለኩት
No, you go on, go on.
ግን ቅድም የተናገርኩት ስለኛ ውሸት አይደለማ። እኛ free will አለን።
Guys.
Oh yes፣ እግዚአብሔር እንግዲህ እሳቱም ውሃውን ፈጥሯል። አንተ ወደ ፈለግከው እጅህን ላክ አይደለ? Clear ነው እኮ እሱ፣ በጣም ግልጽ ነገር ነው።
በቃ አይ እኔ ዘፍጥረት ምናምን ሲለኝ እኮ ምንድን ነው የሚያወራው ምናምን ብዬ ብቻ ስቀጥል ምን መሰለህ ማወቅ የፈለግኩት፣ የሆነ ቁርአን አላቸው አይደለ?
ቀጥል።
ያ ቁርአን ደግሞ የሆነ ይተረጎማል። Which is ምንድነው የሚባለው? የሆነ ብቻ አለው ስም፣ ከዛ ይፈሰራል ብቻ የሆነ እንደዛ ነው። እንደዛ ሲደረግ ደግሞ ምን ወደ የት ነው የሚያስኬዳቸው? ወደ ሀዲስ አይደለ?
አዎ፣ እንግዲህ ለማገናኘት ከሆነ የተቸገርከው ቁርአን በቀጥታ የአላህ ቃል ሆኖ ጅብሪል የሚባለው መልአክ ይሉታል እነሱ፣ እሱ ያመጣለት ከአላህ የሚያስተላልፈው ነገር ሆኖ ቁርአን ላይ የተመዘገቡ፣ ከጊዜ ሂደት በኋላ የተመዘገቡ፣ አሁን ቁርአን ተብሎ እንደ መጽሐፍ ተጠርዞ የምናነበው እሱ ነው ማለት ነው። ሀዲስ ግን ነቢዩ ከራሱ አይናገርም የሚሉት ነገር አለ። ግን ቁርአን ላይ የማይገኙ የነቢዩ ንግግሮች ተብሎ የተያዙ ናቸው እነዚህ ሀዲሶች።
ይቀበሉታል።
እሱ ደግሞ አንድ ይሄ ትክክለኛ ነው አይደለም፣ ሰነዱ መትኑ ምናምን ብለው የሚያጣሩት ነገር አለ። ማለት ከሌ ከከሌ ከሌ ከከሌ ሰምቶ ዞሮ ዞሮ ነቢዩ ጋር መድረስ አለበት። እዛ የሚጠቀሱ ሰዎች ደግሞ በታማኝነት ትክክለኛ ሰዎች ናቸው ተብሎ መታመን አለበት ወዘተ። ትንሽ የሚያጠራጥር ነው ከሆነ ይሄ ዳኢፍ ነው ምናምን የሚሉት አለ። እሱ አንድ የእስልምና problem ነው የማየው፣ እኔ እንደ ችግር ነው የማየው። ምክንያቱም የተጻፉት ነቢዩ ከሞተ ከስንት ዓመት በኋላ ነው። በጣም ረዥም ዓመት በኋላ ቆይቶ የጻፉት ናቸው። በትክክል እነሱ in short ሀዲስ የጻፈ ሰውዬ almost 150 ነው ከዛ በላይ ዓመት ከነቢዩ ሞት በኋላ መጥቶ የጻፈው ነው። ምን ያህል ታማኝ ይሆናል?
ደግሞ ስንት ሀዲስም አለ ነው፣ እሱን ነው ማወቅ የፈለግኩት። ስንት ሀዲስ ነው ያለው? እንደዚህ በሙስሊም ባል ተቀባለ
እንግዲህ ሀዲሶች ሙስሊሞች ያለ እነዚህ ሱኒዎች የሚጠቀሟቸው ከቁርአን በኋላ ትክክለኛ መጽሐፍ ተብሎ የሚታመኑት ቡኻሪና ሙስሊም ናቸው። ሳሒህ፣ ለዚህ ነው ሁለቱም ሳሒህ የተባሉት። እዛ ላይ የሚገኝ ነገር ዳይፍ የለውም።
Normally most ሳሒህ ቡኻሪ፣
ቡኻሪና እና
ሳሒህ ሙስሊም። ሙስሊም የቡኻሪ ተማሪ የነበረ ሰው ነው።
እኮ ይለያያል እንዴ? ሳሂ አልቡኻሪ ያልከኝ ቅድም የሰጠኝ ምንድን ነው?
ሳሒህ አልቡኻሪ አንድ ሰው ነው። ቡኻሪ የሰው ስም እንደ ቦታው ስም ነው የሰየሙት፣ ግን ሙሐመድ ምናምን አልቡኻሪ የሚባል፣ ሌላው ደግሞ ሙስሊም። Anytime you type ሳሒህ ሙስሊም ተመሳሳይ ናቸው፣ ግን ሁለት የተለያዩ ሰዎች ናቸው።
ሁለት ብቻ ናቸው ያሉት? ሁለት ብቻ ናቸው።
አለ በጣም ብዙ። sunnah.com ብለህ ከገባ ሳሒህ የሚባሉት ዘርዝሮልሃል እዛ።
በአንድ ቀን እንደዚህ የሚወድ የሚጨረስ አይደለም።
ነገር አይደለም።
So እንደዛ ከሆነ ገብቶኛል። So እንደዛ ከሆነ ምን መሰላችሁ እንግዲህ so እንደምታውቁት ሙስሊሞች የሚያምኑት የአላህን ቃል አንድ ያፈረሰ ሰው ገሃነም ይገባል ከተባለ 1000 ምንድን ነው ሀዲስ ካለ ከ1000ው አንዱ ነው ትክክል፣ 999ኙ ገሃነም ነው የሚገቡት ማለት ነው።
Exhaust እንዳታረግ።
አንዱ ብቻ ነው ገነት የሚገባው። So አስበው፣ አንዱ ሀዲስ ብቻ ነው እውነት ሊሆን የሚችለው፣ አንዱ ብቻ። So ያ ሁላ ሊፈርስ ነው ማለት ነው። ገሃነም ሊገባ ነው ማለት ነው አይደለ?
I don't know what you mean። እሱ ምንድን ነው፣ የሙስሊሞች ሙስሊም ሲባል የተለያዩ ክፍሎች አሉ ማለት ቁርአንን በየራሳቸው ስለሚተረጉሙ ነቢዩ የተነበየው ምንድን ነው፣ 73 ክፍል ይከፈላሉ ሙስሊሞች ነው ያለው። ሺዓ፣ ሱኒ ምናምን ካልክ እዛ ክፍል ውስጥም ሌሎች branches አሉ እና ከነዚህ ሁሉ እንደሆኑ ሙስሊሞች አያውቁም። ብቻ ቅድም የጠቀስኩልህ ስለ ሳሂ ሙስሊም ይህም ላንተ practice ይሆናል። ሳሂ 58 A።
ሳሂ ሙስሊም።
ሙስሊም 2658 A ብለህ ስትፈልገው ምን የሚል ይዘት አለው? አቡ ሁረይራ reported Allah's Messenger as saying
ሳሂ ሙስሊም የጻፍኩ ስለሆነ ነው። እሺ ይቅርታ። ሳሂ ሙስሊም
26
26
58 A፣ 2658 A። እና ምን የሚል ነገር ያመጣልሃል? ይችን ተናግሬ እወጣለሁ እኔ። አቡ ሁረይራ በቅርብ ከመሐመድ ጋር ከኖሩት ሰዎች አንዱ ነው። He reported Allah's Messenger as saying፣ ነቢዩ እንዲህ ብሏል፣ Allah fixed the very portion of adultery which a man will indulge in። ማንኛውም ሰው ለሚሰራው ዝሙት አላህ ጽፎለታል። There would be no escape from it። ከዚህም ማምለጥ አይቻልም። ለምሳሌ አላህ ገሌ ገሌ የሚባል ሙስሊም በዚህ በዚህ ቀን ከእንትና ጋር ዝሙት ይሰራል ብሎ ጽፎ ከሆነ የግዱን ይሰራታል እሱ ሰውዬ። እስከ መጨረሻውን ማንበብ ትችላለህ። ግን ርዕሱም ራሱ the son of Adam's share of zina ይላል። ዚና ብሎ አሁን የጻፉት ዚና የሚባል እንግሊዝኛ የለም። The son of Adam's share of adultery መባል ነበረበት።
እሺ፣ okay። አመሰግናለሁ ስራ
Okay, thank you guys። ታችም ያላችሁ ወንድም እህቶች በጣም አመሰግናለሁ። ቢኒ፣ ምሬ፣ ኪንጎ፣ take care።
No worries. Thank you. Thank you for the information.
እሺ።
Yeah, ካላችሁ መለሳለሁ፣ ግን ትንሽ መንገድ አለችኝ።
እሺ፣ okay። ልትሄድ
ችግር የለውም፣ ችግር የለውም ሰዲ።
አይ ደርሰና ሰላም አለ።
እሺ።
እሺ።
ምህር ትክክል ነው።
እኛ እንቀጥላ።
አዎ፣ ለማንኛውም አሁን ምንድነው እዚህ መግባት ራሱ ተቀድሮብህ ነው በእስልምና አስተምሮ አሁን እኛ ጋር መተህ የምትነጋገርበት ተጽፎብህ ነው። ከራስህ አምጥተህ አይደለም። መግባት ፈልገህ ሳይሆን አላህ ጽፎብህ ነው እና ከፈጣሪ ከጻፈልህ ውጭ
Mic ትንሽ ወደዛ ርቅ በል። ትንሽ mic ይረብሻል፣ በጣም ይረብሻል።
ይቅርታ፣ ይቅርታ።
በጣም extremely, to be honest with you. Sorry about that.
አሁንስ?
ያ እንደዛ ስለሆነ ሁሉም ነገር ተጽፎብህ ነውና በዛ ደረጃ ነው ሙስሊሞች የሚረዱት። አስተምህሮታቸውም እንደዛ ነውና ሁሉም ነገር ተጽፏል። አንድ ሰው ከመፈጠሩ በፊት ከ40 ከ50 ዓመት በፊት ይጻፍብሃል። ከዛ ከተጻፈልህ ውጭ ወጥተህ ምንም አይነት ነገር መስራት አትችልም። ስለዚህ በተጻፈብህ ነገር የቁም እስረኛ ነህ ማለት ነው አንተ በእስልምና ላይ። እና ቅድም ያነሳው በክርስትና ላይ እንደዚህ አይነት አስተምህሮቶች አሉ ወይ ብሎ ያነሳሉ ሙስሊሞች። ያው manipulate ለማድረግ ይሞክራሉ። እንደዚህ አይነት ነገር maybe ወደፊት ሙስሊሞች ጋር ስትገባ ሀሳቡን በሀሳብ የሚታደርግልኝ ላይ እየደገመ ነው እኔ ጋር።
Okay፣ እሺ።
እሺ ይቅርታ በጣም እናንተ ጋር ምን እንደዚህ አይነት ነገሮች አሉ ብሎ maybe ያንተን የመጽሐፍ ቅዱስ እንትን test ለማድረግ የሚያቀርቡልህ ሀሳቦች ሊኖሩ ይችላሉ። አይ በእናንተም እኮ ተመሳሳይ ነው፣ እንደዚህ እንደዚህ አይነት ጥቅስ ላይ ብትገባ እንደዚህ አይነት ነገሮች አሉ። ፖለቲካ ነው የሚሰሩት። ግን አንተ ሁሌም አንድ ነገር ማሰብ መቻል አለብህ። የእስልምና ስህተት ክርስትናን ትክክል አያደርገውም። የክርስትና ስህተት ደግሞ እስልምናን ትክክል አያደርገውም። ሁሌም መታየት ያለበት፣ ሁሉም መዳኘት ያለበት በራሱ ሜዳ ላይ ነው። ክርስትና መዳኘት ካለበት በራሱ ሜዳ ላይ ነው። በመጽሐፍቶቹ፣ በአስተምሮቱ፣ ባለው በቅዱሳን አባቶች ባስቀመጡለት ትርጓሜ ነው ሊፈታም የሚችለው እንጂ ሌሎች የአማንያን አንስቶ በሚያመጡት ሀሳብ አይደለም። ስለዚህ ይሄን ነገር ከግንዛቤ ውስጥ ማስገባት መቻል አለብህ። አሁን ቅድም ከጠየቅከው ነገር አንጻር አለ እንደ ወደ ማለት ስለመጣ ማለት ነው። ግን እነሱ ሀሳቡን በሀሳብ እንደ ሀሳብ ያነሱታል። ብዙ ጥቅሶችን ሊደረድሩልህ ይችላሉ። በተለይ በነገራችን ላይ ጥቅሱን በመደርደር እንደ ሙስሊሞች በጣም ከሚገርም ነገር አንዱን ሳትጨርስ በላይ ሌላ ይጨምሩልሃል። ለምን? Politics ነው። በቃ ሲጀመር እስልምና ራሱ አስተምሮቱም እምነቱም ራሱ ፖለቲካ ላይ ተንተርሶ የተነሳ ነው። ለምን? Manipulation ነው። እና አንተ ለእነዚህ እይታዎች ትንሽ ደከም ያልክ ወይ soft ከሆንክባቸው manipulate አንተ ላይ የሀሰትን አስተምሮት ማስረጽ ነው የሚፈልጉ። ስለዚህ እንደዚህ አይነት ነገሮች በደንብ ደግሞ በጥልቀት ማየት መቻል አለብህ። ለምሳሌ እንደዚህ አይነት መጽሐፍ ቅዱስ ያመጡልህ ወዲያውኑ ማለት ያለብህ ማን አሁን በተረዳህበት መንገድ ማን አባቶች ናቸው ቅዱሳን አባቶች በዛ ደረጃ አንድምታውን አውጣና አሳየኝ ማለት ነው። በዛ ደረጃ እነሱ በሚያዩትበት ደረጃ ትርጓሜ ያስቀመጠ። ምክንያቱም እስልምና ላይ የምናነሳቸው ሀሳቦች በሙሉ እኛ ከነሱ ሊቃውንት ላይ፣ ከነሱ አስተምሮት ላይ ሊቃውንቱ ያስቀመጡትን ተፍሲራቶችን እና ሀዲሳቶችን አምጥተን ነው፣ ሰበበ ንዙሉን ምናምን እያመጣን ነው የምንጠይቀው። ይሄን ሁሉ ነገር ካየን በኋላ ነው ጥያቄም ስናነሳ የምናነሳው። እና ይህንን ነገር በግንዛቤ ውስጥ ክተትና ወደፊትም እየመጣ እንደዚህ እንደዚህ አይነት ነገሮችን ብትሳተፍ ብዙ መረጃዎችን ታገኛለህ። ይሄ አሁን ለምሳሌ ቀድር ላይ ነው እና ውሳኔ ቅድመ ውሳኔ ላይ ነው እያወራን ያለ ነው። እና ብዙ ጸያፍ ጸያፍ ወደዛ maybe ነው እዚህ ሰፈር በብዛት መጥታችሁን የምትሰማ እንደሆነ አላውቅም። እና በእስልምና ላይ ብዙ አደገኛ የሆኑ አስተምሮት አሉና እንደዚ አይነት interest ከሆንክ እየመጣ መስማት ትችላለህ።
Okay፣ አመሰግናለሁ በጣም። እና interest ኡ አለኝ የማወቅ ምናምን። ለምን መሰለህ፣ ሲጀመር ቲክቶክ ምናምን ሁላ ቅርብ ነው የጀመርኩኝ። አይተህ ከሆነ follower ኤም ትንሽ ነው። Follow ያደረኩትም ማን ማንን ነው መሰለህ? አኬ፣ እንትና ማን ነው፣ እፎይ፣ ከዛ ልደተ ቃል፣ ከዛ የመጣና ቃል ማን ነበረ እሱ ብቻ እሱ አለ፣ ፈለገ አለ። ብቻ በጣም ብዙ follow እያደረኳቸው ነው እና እየተማርኩ ነው፣ እንደዚህ እያየው ነው። በጣም ደስ ይላል። በቲክቶክ እንደዚህ መነሳሳታችሁ ጥሩ ትምህርት ነው። እውነት ቀጥሉ፣ በዚሁ በርቱ። ማስተማራችሁ እኔ ተመችቶኛል። አሪፍ ነው። እውነት በጣም ትልቅ ነገር እየተነሳ ስለሆነ በጣም ደስ ብሎኛል። እና ምንድነው እኔ እስቲ ምናምን እኔም ወደ እናንተ መቀላቀል አይቀርም ወደፊት እስቲ። እና ይሄን ነው የምለው እኔ በጣም አመሰግናለሁ። ግን እውነት እኔ ድሮ ይገርማችኋል፣ እኔ ሙስሊምና ክርስቲያን ሁላ አንድ ነበር የሚመስለኝ። በቃ የእነሱም አለ የእኛም አለ አንድ ነው፣ የእነሱ አለ የእኛ እግዚአብሔር ለማን ነው ብዬ ነበር የምረዳው ድሮ። ግን አሁን ሳየው ሳየው ደግሞ አይመስልም፣ ከባድ ነው። እናያለን ብቻ።
ትንሽ ድምጽ በጣም እየራቀ ነውና።
Okay፣ አሁን አይሰማም?
አሁን ይሻላል።
Okay፣ ለዛ ድሮ የሚመስለኝ እንትን ነበር ታውቃለህ፣ Muslim and Christian are the same፣ የሆነ የእነሱ አላህ የእኛም እግዚአብሔር ነው፣ የእኛ እግዚአብሔር የእነሱም አላህ ነበር ብዬ የምረዳው የኔ አረዳድ እንደዛ ነበር። ግን ፍጹም ስህተት ነው። ለምን አንዱን ስላሴ መካድ ማለት አስበው በጣም ከባድ ነው፣ በጣም ከባድ ነው። አሁን አሁን እየተረዳው መጥቻለሁ እና አኬ በጣም እውነት በጣም አመሰግነው እውነት አሁንም አኬ በጣም አመሰግናለሁ፣ እፎይ አመሰግናለሁ፣ ልደተ ቃል፣ እዚህም ያላችሁ እነ ቢኒ ኪንግ ሁላችሁንም ማመስገን እፈልጋለሁ። እውነት ቃልንም በጣም በጣም አመሰግናችኋለሁ። ብዙ ትምህርት እየተማርኩ ስለሆነ ማለት ነው። በጣም ብዙ ትምህርት እየተማርኩ ነው። የሚገርምህ ተወው እሱን ብቻ በጣም አመሰግናችኋለሁ። እውነት ከተሰማችሁ አሁን የሚሰማ ከሆነ።
No worry brother, anytime share ማድረግ አሪፍ ነው። ምክንያቱም ሰው ወደ ጨለማ አዎ፣ ሰው ወደ ጨለማ ሲሄድ ደስ አይልህም።
እውቀትን ፍለጋ አይደለም የምንሄደው። ደስ እነሱን ለመመለስ እኮ ነው።
አዎ፣ አይዞህ it's okay any
Go ahead ኪንጎ።
እሺ።
አቤት አቤት፣ የሆነ ነገር አልከኝ?
አይ ቀጥል ኪንጎ ነው ያልኩ።
Okay, yeah, just አንተ ሁሉም ነገር ሰው ብዙ ነገር ሊዋሽህ ይችላል፣ ግን እውቀት ካለክ ማንም ሰው ሊጠመዝዝህ አይችልም። ስለዚህ የሚሉክ ዝም ብለህ አትመን። አብዛኛው ሰው ጥሩ መስሎ ደግ መስሎ የሚቀርብክ ለእሱን ትኬት እንትን የፈለገ ስለሆነ ነው። ስለ ጥቅማ ጥቅሞች just interest ብቻ ነው፣ ወዶህ አይደለም። እሱን የሚወደው ሀሳብ ከወደድክ ይወድሃል፣ ከጠላህ ደግሞ አንገትህን ቢላ ያሳልፍልሃል። ስለዚህ እንደሱ ከሆነ ፈጣሪ ሳይሆን ሰይጣን ብቻ ነው አንበርክኮ የሚገዛ። ስለዚህ
እሺ፣ አመሰግናለሁ። እና ከእናንተ ብዙ የምማረው ነገር እንዳለኝ ተስፋ አደርጋለሁ። እውነት በጣም ብዙ ነገር፣ በጣም እውነት እኔ ጭራሽ social media እንደዚህ ስለ እግዚአብሔር መወራት ጀምሯል ምናምን እስክል ድረስ ማለት ነው። እኔ ቲክቶክን የማውቀው ድሮ በቃ ቀልድ ነው፣ ፌዝ ነው፣ በጣም ያስጠላ ማለት ነው። በጣም የሚያስጠላ ነገር ነው። እና አሁን ግን ስለ እግዚአብሔር መናገር ሲጀምር በጣም ደስ ነው ያለኝ። እውነት እንደዚህ ማስተማር ስትጀምሩ፣ እንደዚህ በቃ ስትሰበሰቡ ሳይ በጣም ነው ደስ ያለኝ። ሌላ ጊዜ ይደብረኝ ነበር እንደዚህ ታውቃለህ፣ አንድ ቀን ብዙም አይኖርም ብዬ ስለማስብ ብዙም አይመጣልኝም። አሁን ግን ቲክቶክ በቅርብ ነው የጀመርኩት እና በጣም በቅርብ ሳምንቱን ላይ ሙላ እዛ እንደጀመርኩኝ አኬን ነው መጀመሪያ የጀመርኩት። የሚገርማችሁ no እፎይ ነው ማየት የጀመርኩት። ከዛ ብዙ ነገር ተማርኩኝ። ከዛ ወደዚህ ደግሞ ስመጣ አኬን መስማት ጀመርኩኝ። ከዛ እነ ልደተ ቃል፣ እነ ቃል፣ አሁን ደግሞ እናንተ እና በጣም እየበዙ ነው እና በጣም ደስ ይላል። እውነት በጣም ደስ የሚል ነገር እየተማርኩ ነው ከእናንተ። አመሰግናለሁ ለማለት ነው።